ረመዳን ደርሷል። እንግዲህ ጾማችን ብዙ ፋይዳ ይዞ ይመጣል። ብዙ ጊዜ ሀገር ላይ የተከሰቱ ችግሮች የፈለገ ይሁን በጣም ትልልቅ ችግሮች በረመዳን ወቅት በጾሙ ብቻ መባቻ ያገኙበት ነገርን እናስታውሳለን። መንግስት በጣም ችግር ውስጥ በነበረበት ሰዓት ምናልባት ታስታውስ ይሆናል። በጣም መከራዎች በደረሱበት ወቅት ላይ በራሱ መንግስት ማቆም ያልቻለውን ነገር የረመዳን ጾም ሲመጣ ሁሉም ነገር በአንዴ ስክን ብሏል። ሰላም ወርዶ ማለት ነው። ምክንያቱም ሙስሊሙ ወደ ራሱ ወደ ጉዳዩ ዞሮ ጉዳዩን ከፈጣሪው ጋር የሚያስኬድበት ወቅት ስለተፈጠረና ራሱን በዛ ነገር busy مشغول ስላደረገ ነገሮችን በሆነ መንገድ መንግስት በራሱ መንገድ አስቆሟለሁ ያለውን ነገር ሙስሊሙ እንደ በረከት ለመንግስት የሰጠው ጉርሻ ነበረ በወቅቱ ማለት ነው። ምናልባት ሁላችሁም ታስታውሱ ይሆናል። መከራውን እየበላ በነበረበት ሰዓት እንኳን የድምጻችን ይሰማ የዛኔ ጩኸቱ እንኳን ረመዳን ሲመጣ እቺን ወር መረጋጋት በራሳችን ወደ አላህ ተመልሰን የዱዓ ወቅት ነው፣ ብዙ ነገር የምናደርግበት ነው ተብሎ ዞሮ በዱዓም ቢሆን እኔ ነኝ ያለውን ሀያል ወይም ደግሞ ጡንቻ አለኝ ብሎ በጡንቻ የሚያምነውን አመራር ገርስሶታል። ለዛ ደግሞ ዋጋውን የከፈለው ሙስሊሙ ነው በዋናነት ማለት ነው። ቀዳሚው ቦታ ሊይዝ የሚችለው ማለት ነው። ምክንያቱም ድምፁን ለማሰማት አደባባይ ወጣ፣ ተበደልኩ ብሎ በደሉን ደግሞ በእውነት አስደግፎ ከመንግስት አካላት ጋር አንድም ጥይት ሳይተኩስ አንዲትም ጠጠር ሳይወረውር እየቆሰለ እየሞተ እየተሰደደ እየታሰረ ይህን ሁሉ ዋጋ የከፈለው ሙስሊሙ ነው። አሁን ላይ ግን ነገሮች የተገላቢጦሽ እየሆኑ ነው። ሙስሊሙ መስጂዶች ተለይተውለት በራሱን ፊርቃ እንዲኖረው ማለት ነው በይፋ አንተኛ ወደኛ እንዳትመጣ እኛ ወደ አንተ አንመጣም አይነት እንዲህ አይነት ነገሮች ያው አግጠው ወጥተው በሚዲያ ተሰምተዋል። ሰውን ያው ውዥንብር ውስጥ ከቶታል ይሄ ነገር ማለት ነው። ምናልባት ነገሩ ነው ወይም ደግሞ ይሄ ምንድን ነው የሚባለው አዋጁ ነው የታወጀው ይሰራል አይሰራም የሚለውን ነገር ወደፊት እናየዋለን። ምናልባት ጾሙ ከመጣ በኋላ ጾም ውስጥ ሆነን የምናሳየው ስሜትና አሁን ላይ መነጋገር አለብን የምንላቸው ነገሮች ይኖራሉ። አሁን ላይ መነጋገር ያሉብን ጉዳዮች አሉ። ምናልባት የዛን ሰዓት ላይ እሰግዳለሁ አልሰግድም፣ እገባለሁ አትገባም፣ አንተ ማነህ ወይም ደግሞ ምንድነህ የሚለው ነገር ብዙ ጣጣ ውስጥ ሊከቱን ስለሚችሉ ዛሬ ላይ ነው ሁሉን ነገር መነጋገር ያለብን ማለት ነው። በራፉ ላይ ነው እንጂ ውስጥ ከገቡ በኋላ የትኛውንም ነገር መደራረጉ ብዙ ዋጋ ሊያስከፍል ስለሚችል የሚያቅም አለ የማያቅም አለ፣ ምናልባት ይሄንን ነገር ማለት ነው። ስለዚህ እነ ከሌ ወደ እኛ እንዳትመጡ እንትኖችም በዛው በተሰጣችሁ ቦታ ጹሙ ማለት በአንድ ሀገር ውስጥ የተለያየ ፊርቃ ሙስሊም ሆነው ሱፊያው በራሱ መስጂድ፣ ወሃብያው በራሱ መስጂድ የሚባል ነገር ከሆነ በመጀመሪያ ደረጃ ይሄ ነገር ከመደረጉ በፊት ይሄ ውሳኔ ከመተላለፉ በፊት ማህበረሰቡ የትኛውን መንገድ እየተከተለ ነው? የሱፍያውን ነው? የሰለፊያውን ነው? የዋሃብያውን ነው? እንደዚህ የሚባሉ መሰል ነገሮችን ማህበረሰቡ እንኳን አይደለም ስለ ፊርቃ ማለት ነው እስልምናውን በትክክል እንኳን የማያውቅበት ማለት ነው። ሙስሊም ነኝ ብቻ ብሎ ትክክለኛውን መንገድ እንደ እውነታውም ከተፈለገ አንድ ሰው ሙስሊም ነኝ የሚለውን ብቻ ነው መያዝ ያለበት። ስለ ፊርቃ እውቀቱ ያላቸው ሰዎች ወይም ደግሞ ጠለቅ ያለ ነገር ግንዛቤ ያላቸው ሰዎች ናቸው ስለዛ ማውራት የሚችሉት። ማህበረሰቡን ግን በጠሪቃ በአቂዳ ከፋፍሎ አንተ እንትን ነህ አንተ እንትን ነህ ምናምን ማለት እንደ ሸቀጥ ሁሉንም ከፋፍሎ ከዚያ በኋላ እስልምና ግን አላሁ ስብሐነሁ ወተዓላ አንድነታችንን ነው ግን የሚፈልገው ተብሎ ደግሞ እንደገና ደግሞ ኑ ከነ እንትናችን ከነ ግሳንግሳችን ደግሞ እንደገና ደግሞ አንድ እንሁን ብሎ ማለት ምንድነው ስሙ? ይሄ ምንድነው ስሙ? የሰፉ መተርተር ማለት ነው።
እያጠበቁ እያሰሩ እንደገና መፈታታት ማለት ነው እና ከዛ አያልፍብንም። ስለዚህ ማህበረሰቡን ለምን ውዥንብር ውስጥ መክተት ተፈለገ? ማህበረሰቡ ጾሙን ነው የሚያውቀው፣ እስልምናውን ነው የሚያውቀው፣ ረመዳኑን ነው የሚያውቀው። ሃይማኖቱን ደግሞ ኢስላም በሚለው መንገድና ስም ብቻ ነው የሚያውቀው። ስለዚህ ነገ መታወቂያ ልንታደል ነው ወይ? ሱፍያ ና ተብለህ የሱፍያ ጀማ ለብቻው መታወቂያ ተለይቶለት መስጂድ በመታወቂያ መግባት ሊጀመር ነው ወይ? ምክንያቱም ይሄ ነገር ወዴት ነው እየሄደ ያለው? አንድነታችን ይጠቅመናል። አንድ መሆናችን፣ የአስተሳሰብ ልዩነታችን፣ የግንዛቤያችን መጠን የተለያየ ቢሆንም ነገር ግን ማዕከላዊ የሚያደርግን ወይም ደግሞ ሊያስተሳስረን የሚችለው ነገር ኢስላም ከሆነ በኢስላም ዙሪያ ላይ አንድነታችን ለምንድን ነው የሚበታተነው? አንድነቱ ልዩነቶችን ለማጥበብ መልፋት መሞከር፣ ለዛ እየጣሩ ማለፍ እንጂ አንተኛው ወደኛ መጥተህ እንዳትረብሽ፣ አንተኛው ወደዛኛው ሄደህ እንትን እንዳትል ምናምን ተብሎ የሌላ አቧራ አስነስቶ እስልምና በሰዎች ዘንድ እንደተከፋፈለና ብዙ መንገዶች እንዳሉት ለሰው ተገቢ ያልሆነ ምስል ይዞ ጾሙን እንዲቀበል ማድረግ ምን ታስቦ ነው? ምናልባት ነገ ችግሮች ሊፈጠሩ ይችላሉ። ረመዳን ከገባ በኋላ አንድ ሰው እንበልና እነሱ መለያ አዘጋጅተው ሊሆን ይችላል፣ ሰዎችን የሚለዩበት ማለት ነው። ሁሉም ግን ያን መንገድ ላያውቀው ይችላል እና በአንድ ሀገር ውስጥ እየኖርን፣ አንድ ፈጣሪን እየተገዛን፣ አንድ አቅጣጫን ይዘን፣ አንድ አይነት ስሜቶች እያሉን በቅርንጫፍ ጉዳዮች ላይ ዑለማዎች በጣም ይሄንን ነገር ለአንድነት የለፉበትን ነገር በትኖ አንተኛ ወደኛ እንዳትመጣ ብሎ ቀይ መስመር ማስመር ወይም ደግሞ የማይፈርስ ግንብ ልገንባ ማለት እንዴት ያለ ጨዋታ ነው? ነገ ከደረሰ በኋላ የሆነ መስጂድ ውስጥ ግብ ግብ ከተነሳ በኋላ ዛሬ ላይ ይሄ ፕላን ሲወጣ የተዘጋጁ ነገሮች አሉ። ይሄን ትዕዛዝ በተዋረድ ወደታች እናወርደዋለን። እችን መንገድ ተላልፎ የመጣውን አካል ደግሞ እንዲህ ሲያደርግ እንዲህ እንለዋለን። ከዛ በኋላ እንዲህ አይነት ፍረጃ እንሰጠውና እንዲህ አይነት ፍርድ እናስተላልፍበታለን ብሎ የማሸማቀቅ ወይም ደግሞ ከወዲሁ የማስፈራራት ነገር ካልሆነ በስተቀር እንዴት ነው ረመዳን መጥቶ አንድ ሰው መርካቶ ለገበያ ሄዶ ሰውዬ አዛን ሲልበት የኔ ጀማ ኑር መስጂድ ነው ብሎ አንዋር እንዳይገባ የሚከለከልበት ሚስጥሩ ምንድን ነው? በአንድ መሬት ላይ በአንድ ሀገር ላይ ያለ እንደ ዜጋ መብቱ ግልጽ ሆኖ ያለበትን ተጨባጭ ይዘን እንዴት ነው እነዚህን ነገሮች ማስተናገድ የሚቻለው? ስለዚህ መሳጅዶች የአላህ ቤቶች ናቸው ከተባለ በአላህ ቤት ደግሞ አንደራደርም። ይሄ የእንትና ነው፣ ይሄ የእንትና ነው ነው አይደለም። የአላህ ቤት ነው ከነስሙ ማለት ነው። ስለዚህ እዚህኛው መስጂድ እንትና ነው የምሰግደው፣ እዛኛው መስጂድ ደግሞ እንትና ነህ ተብሎ መታወቂያ ልንታደል ነው ወይም ደግሞ መስጂዶቻችን ከስማቸው ቀጥሎ የእንትን መስጂድ የእንትን ጀማዓ እየተባለ ስም ሊጻፍበት ነው፣ ሱፍያ መስጂድ፣ ሰለፍያ መስጂድ ምናምን እየተባለ ሊጻፍበት ነው። ከወዲሁ ተመካክረን ምን ተባብለን ነገሮችን እስክናስተካክል ድረስ ተባለ። በምክክር እኮ ወይም ደግሞ መፍትሄ ይገኝለታል በተባሉ ጉዳዮች ላይ እኮ ወንድሞቻችን ከባድ መስዋዕትነት፣ ሰላማዊ ትግል ተደርጎ በዚህ ማመን እንደማይችሉና በቃ በአምባገነንነታቸው ወይም ደግሞ በጉልበት ቦታውን ተቆጣጥረው ምንም ነገር ማድረግ እንደሚፈልጉ ያሳዩን ሰዎች ናቸው። ስለ ሰላም የሚሰብኩን ማለት ነው። ስለ ሰላም የሚያወሩን። እንዴት ተደርጎ ነው ከዚህ በኋላ መስጂዶች ላይ ትምህርት ሊሰጡ የሚችሉት? ረመዳን ነው የሚመጣው፣ ጾም ነው። በጾም ወቅት ላይ ከተለያዩ ቦታዎች ከየሰፈሩ ከተለያየ ቦታ ከመጥፎ ቦታ ውሎ ረመዳኑን መግባት ተከትሎ ወደ መስጂዶች ወደ አላህ ቤቶች የሚመጡ ወጣቶች ይኖራሉ። ምንም ፋህሞ የሌላቸው፣ ግንዛቤው እንደተለመደው ሁላችንም እንደምናውቀው ማለት ነው። እነዚህ ወጣቶች ሲመጡ፣ እነዚህ ግንዛቤ የሌላቸው ሰዎች መስጂዶቻችን ሲመጡ አባላት የማፍራት ነው ወይ? መስጂዱን ለምን ልንጠቀምበት ነው ማለት ነው። ከመንደርም ከምንም የዲነል ኢስላም ግንዛቤ ምኑም የሌለውን አካል ሰብስበን ምናልባት መጠቀሚያ ብናደርጋቸው የታሰበ ነገር በጣም የሚያሰጉኝ ነገሮች ስላሉ ማለት ነው። ከመንደር የሄደውን ሰውዬ ይህን አጋጣሚ ቁርአን ልቅራበት፣ ዲኔን ልወቅበት፣ ከዚህ በኋላ እንደውም ተውባ አድርጌ ያለው ሰላቴን አላቋርጥም ብሎ ቃል ገብቶ የመጣውን ሰው ምናልባት ራሱ የዚህ አጀንዳችን ወይም ደግሞ የዚህ ፖሊሲያችን መጠቀሚያ ካደረግነው አደጋ ነው። እናውቃለን፣ ብዙ ወጣቶች ገና ምንም እውቀቱ የሌላቸው ሰዎች መስጂድ በመጡበት ወቅት ላይ ያላቸው ስሜት ከባድ ነው። ለአንድ ወር ማለት ነው። ለአንድ ወር ሳይሆን ለ20 ምናምን ቀናት፣ የመጨረሻው 10 ላይ ብዙዎቹም አይገኙም። የአሁኑ ግን ምናልባት ክፍልፍሎች ከመጣና እንደታሰበው ከሆነ ወጣቱ ምን ሊያደርጉት ነው? ምክንያቱም አንተ የእኛ ጀማ ነህና እነገሌ እንዲህ ናቸው ተብሎ ስብከት ተጀምሮ ሀገሩ ላይ ሊፈጠር የሚችለውን አደጋ ታሳቢ አድርጋችሁታል? በእኛ መስጂድ የሚሰጠው ትምህርት እዛ የሌላ መስጂድ አባል መጥቶ እኛ ጋር መስጠት አይችልም ሲባል ምናልባት የአላህ ቤትን ለሌላ ዓላማ መጠቀሚያ ካደረግነው ምናልባት ችግሮች በደንብ አብጠው መፈንዳት የሚጀምሩት መስጂድ ውስጥ ሊሆን ይችላል ማለት ነው፣ ከራሳችን ሰዎች ማለት ነው። ስለዚህ ባዘቦቱም ቀን በኖርማሉም ቀን እንኳን ከዚህ በፊት መስጂድ ለመጡት ሰዎች ምን እያልን እንደነበረ፣ የመጡበትን ዓላማ የምናስታቸው ብዙ ሰዎች ነበርን። የምናስታቸው ማለት ነው። ሰውየው ምንድን ነው በዚህ ሰዓት ላይ ያ መስጂድ የመጣው አካል ምንድን ነው ማግኘት ያለበት? የትኛውን ነገር ነው ይዞ መጓዝ ያለበት? ከምን እንጀምር አይደለም ነበር የሚባለው በፊት። ዝም ብሎ ያለውን ነገር የመጫንና ከዛ በኋላ ግን አብጦ በፈነዳው ነገር ላይ ወይም ደግሞ ከእጃችን ያፈተለከውን ሰው ደግሞ control ለማድረግ ደግሞ ስንታገል ነው የምንታየው። ምክንያቱም መስጂድ የመጣ ሰው ሁሉ ሁሉም አዋቂ አይደለም። እውቀቱም ደግሞ አወቀም ከተባለ ደግሞ የእውቀት ደረጃው የተለያየ ነው። ስለዚህ መስጂድ የመጣውን አካል እንዲህ ነው ብለን አንድ ቦታ ላይ አስቀምጠን በየዘርፉ እነሱን normal በሆነ ደረጃ ማስኬድ ማንችል ከሆነ የመጣውን አካል ጠቅላላ ሰብስቦ ስለምን ልንነግረው ነው? መስጂዶቻችንን ለምን ዓላማ ልንጠቀምባቸው ነው ከወዲሁ? ይሄ በጣም አደገኛ ነገር ነው፣ የታሰበ ነገር ካለ ማለት ነው። ከዚህ ቀደም ከአንድ ወንድሜ ጋር ቀደም ብለን ያወራነው ነገር አለ። ምናልባት ከገባ እናወራበታለን። ከዚህ ቀደም አውርተን ነበረ ሊፈጠሩ የሚችሉ ነገሮች፣ ይሄ ነገር አፍጦ አግጦ ሄዶ መጨረሻው ምን ሊሆን ይችላል ብዬ ስለው ያነሳቸው ነገሮች ነበሩ፣ እንደ point ማለት ነው። እንዲህ እንዲህ ነገሮች ከማህበረሰቡ ዝምታ ጋር ተያይዞ ሊፈጠሩ የሚችሉ ነገሮች፣ የመጅሊስ አካሄድ ደግሞ በዚሁ ከቀጠለ ደግሞ የሚቆምበት ቦታ እንደሌለውና ሁሉንም እየረገጠ ሄዶ እዚህ አቋም ላይ ሊደርስ እንደሚችል ፍንጭ የሰጠን ወንድማችን ነበረ። ከዚህ በፊት አውርቼው ነበረ። ምናልባት ካለ ደውዬም ቢሆን እንዲገባ አስደርገዋለሁ፣ ኦንላይን ላይ ካገኘሁት ማለት ነው። የተፈጠሩት ነገሮች፣ ሊፈጠሩ የሚችሉ አደጋዎች ምን ምንድን ናቸው በሚለው ላይ በሰፊው አውርተንበት ነበረ። ምናልባት ሌሎች ወንድሞች እህቶች ይህንን ጉዳይ ስትከታተሉ የነበራችሁ አዳምጣችሁ ሊሆን ይችላል። ክስተቱ ደግሞ ልክ እንደዚህ ፍንትው ብሎ ነው የወጣው። የእነሱ አካሄድ ምን ሊሆን እንደሚችል፣ የማህበረሰቡ ዝምታም ደግሞ ምን ያህል ዋጋ ሊያስከፍለን እንደሚችል፣ ይሄ ደግሞ ዋጋ እንዳይከፈል ደግሞ ማህበረሰቡ በየት በኩል መሄድ እንዳለበት፣ መጅሊስም ደግሞ ቆም ብሎ ህዝብን አስተዳድራለሁ ወይም ደግሞ እኔ ለህዝብ አንደበት ጆሮዬም ልቤም ክፍት ነው የሚል ከሆነ ህዝቡን ማህበረሰቡ ያለበትን ተጨባጭ በማየት ወይም ደግሞ እሱ ላይ እነርሱ ላይ እየተደረገ ያለውን ሀሳብ የሚሰጣቸውን comment ኦች ተቀብለው ወደ ሆነ ቦታ መሻገር አለባቸው። እነሱም መልቀቅ ካለባቸው አላህን ፈርተው ይሄ ረመዳን ከመምጣቱ በስተፊት ሁሉም ነገር መስተካከል መቻል አለበት ተብሎ ነበረ። ነገር ግን ያልሆነ ነገር ነው የሆነው። የማይጠበቀው ነገር ሳይሆን የሆነው እየተጠበቀ ያለን። ከዚህ በኋላ ደግሞ እንደገና የከፋ ደረጃ ላይ ልንደርስ እንችላለን። ልክ ነው። የያዝነውን ነገር በለቀቅነው ቁጥር በኋላ ላይ 10 ያባረረ አንድ አይዝም ይሆናል። ይሄን ችግር ስንፈታው ሌሎች ችግሮች ደግሞ ቀዳዳዎች ደግሞ ፍንትው ብለው ይታያሉ። ስለዚህ ዋናው ቦታ መጅሊስ ነው ስንል ነበረ። ከላይ ያለው ነገር የአሳ ግማቱ ካናቱ ይባላል። እላይ ያለውን ነገር ማስተካከል የማይችል አቅም የሌለው ህዝብ፣ ያንን ነገር control ማድረግ የማይችል ህዝብ፣ ይሄ ደካማ ወይም ደግሞ እኔ ያውቅላችኋለሁ የሚል አካል የማህበረሰቡን ጭንቅላት ከተቆጣጠረው በኋላ ህዝቡን በዚህ መንገድ ነው ላስኬድ የምችለው ብሎ መሬት ላይ ያወረደለትን ነገር ህዝቡ በዝምታም ይሁን በእሽታ ከተቀበለው የሚሄድበት መንገድ በጣም አደገኛና ለመመለስ ወደኋላ ለመመለስ ወደ ቦታ እንኳን ለመመለስ እድገት ሳይሆን የነበርንበት ሰላማዊ ቦታ ላይ እንኳን ለመመለስ እንኳን የማንችልበት ደረጃ ልንደርስ እንችላለን። ስለዚህ ይሄንን ነገር ከምን አንጻር ነው ማረም ያለብን? ወቅቱ የረመዳን ወቅት ነው። መስጂዶች የአላህ ቤቶች ናቸው። በይቱላህ ነው እንጂ የተባሉት የከሌ ሱቅ የከሌ እንትን መኖሪያ ቤት የምናምን አይደለም። የአላህ ቤት ከተባለ አንዋር መስጂድ በአንዋር መስጂድ እና በኑር መስጂድ መካከል ያለውን ልዩነት ስም ለጥፈንባቸው ወይም ደግሞ የጀማ ወይም የፊርቃ እንደዚህ እንትኖች ለይተን ታፔላ ለጥፈንላቸው ይሄ እንትና ነው ይሄ እንትና ነው ምንለው በራሳችን አንደበት በራሳችን የእውቀት ደረጃ በራሳችን ትንሽነት ካልሆነ በስተቀር አላህ የትኛውም ቦታ የሚመለክ ጌታ ነው። ጌትነቱ ደግሞ ለሱፊዮች ሌላ ባህሪ እያሳየ ለእነዚህኛዎቹ ሌላ ባህሪ እያሳየ አይደለም። ሙስሊም መሆን በአጠቃላይ የእምነት ደረጃ ማለት ነው ሁላችንንም ጠቅልሎ የሚይዝ ማዕከላዊ ነገር እንጂ ቅርንጫፋዊ ወይም ደግሞ በአስተሳሰብ ደረጃ እኛና እነገሌ ተብለው የተለያየንበት ጉዳይ አይደለም፣ ቅርንጫፋዊ ጉዳይ አይደለም። ስለዚህ ዋናውን ጎል ስተነው ትልቁን ነገር እኛ አብረን የምንቆምበትን መድረክ ትተነው ወርደን እታች ወርደን የምንጣላ ከሆነ የሚበላን ሌላ ነው፣ በእኛ ጉዳይ የሚጠቀመው አካል ሌላ ነው። ስለዚህ መሆን ካለበትም መስማማት ወይም ደግሞ መግባባት እንደተባለው ደግሞ ሰላምም ካስፈለገ ደግሞ ሰላም ሊመጣ የሚችለው ሰላም በአፍ አይመጣም። ሰላም ልብ ላይ በእርግጠኝነት ሁላችንም የተስማማንበትና እኔ ሰላም ያስፈልገኛል ብለን አምነን የምናረጋግጠው ጉዳይ ነው እንጂ በአንደበት የምናንበለብለው ወይም ደግሞ እንዲህ ስለተናገርንለት ሰላም ይመጣል አይደለም። ከዚህ በፊት አንድ ወንድሜ የተናገረውን ነገር ከዚህ በፊት የተናገረውን የወንድሜን ርዕስ ነው ከዚህ በፊት የያዝኩት። 2004 ላይ በኢትዮጵያ ሰላም ሲበዛ ራስ ያማል እንዴ ብሎ መንግስትን የሞገተ አንድ ጽሁፍ ነበር አስታውሳለሁ። አዎ ሰላም ሲበዛ ማህበረሰቡ መንግስትም ያለው አካል መሬት ላይ ያለ የትኛውም ፍጡር በሰማይም በምድርም ያሉ አካላቶች ሰላም በበዛ ቁጥር ደህንነታቸው የተጠበቀ ይሄዳል እንጂ ሰላም ሲበዛ የሚታወክ የለም። ችግር ሲመጣ ሁከት ሲመጣ ነው ሰው እንቅልፍ የሚያጣው ሰው የሚቸገረው። አሁን ግን የሰላም መኖር አብረን እንኑር፣ እነዚህን ነገሮች በዚህ በኩል እናስኪዳቸው ብሎ በሐቂቃው በቁርአኑ በሐዲሱ እነዚህን እውነታዎች መሬት አውርዶ የሚነጋገረው ሰላም ነሺ ይህንን መንገድ ደግሞ አልከተልም እናንተ አይደላችሁም እዚህ ጉዳይ ላይ ጅብሪል ቢቀመጥበት እንኳን መላኢካው ጅብሪል እንኳን በጉዳዩ ላይ ቢካተትበት እንኳን አንሰማውም የሚሉ አካላቶች ምን እየፈጠሩ እንደሆነና ለሰላም ያላቸው ግንዛቤ ወይም ደግሞ ሰላም የሚባለውን ነገር ከቃል ባለፈ በተግባር የማያውቁ ሰዎች ናቸው እየታዘብን ያለ ነው። ኢንሻአላህ እስቲ ከወንድሜ ጋር ትንሽ ቆይታ አድርገን ተመልሼ እመጣለሁ። ዛሬ የተነሳንበት ርዕሰ ጉዳይ ምናልባትም አይተኸው ከሆነ እንግዲህ በቅድሚያ እንኳን ለታላቁ የረመዳን ጾም በሰላም አደረሰ ላለሁኝ። ኢንሻአላህ አስተያየትህን ግን ከምንም በላይ እፈልጓለሁ። ከዚህ ቀደም ያወራንባቸው ጉዳዮች ነበሩና በዚያ ዙሪያ የሚያጠነጥን ሀሳቦችን የመጣሁትኝ ቆይታ ለማድረግ ከእህቶችና ከወንድሞች ጋር ከሰሞኑ የሰማኸውን ነገር እንዴት አየኸው? እስኪ መነሻችንን ይህን እናድርገው። ዜናውን ወይም ደግሞ ይሄ ንግርቱን እንዴት አድርገህ ነው ያደመጥከው? በምን አግባብስ ተቀበልከው? ከዚህ በኋላ ምን ሊፈጠር ይችላል? ምንስ ሊሆን ይችላል? እነዚህ መሰል ነገሮችን ከአንተ ጋር ቆይታ ማድረግ ፈልጌያለሁ።
መልካም። ካነሳቸው ርዕሶች ለመጀመሪያ ያክል አጠር አድርጌ ለማቅረብ ሞክራለሁ። ከዚህ በፊት የቃኘናቸው ጉዳዮች አሉ። እነዚህ ችግሮች ከመነሳታቸው በፊት ያነሳናቸው ሀሳቦች አሉ።
ይሄው ምንድን ነው? የኢትዮጵያ ሙስሊም እምብርቱ ወይም ደግሞ ልቡ ያለው ከመስጂዱ ጋር ነው እና ለመስጂድ ሲል ይሞታል፣ ለመስጂድ ሲል ደሙን ያፈሳል፣ ለመስጂድ ሲል ይታሰራል፣ ለመስጂድ ሲል የማይሆነው ነገር የለም የኢትዮጵያ ሙስሊም። ስለዚህ ዛሬ ላይ ይህ ሁሉ ዋጋ ከዚህ በፊትም ይሁን አባቶቻችን ሲከፍሉበት የነበረው ዋጋ መስጂድን በተመለከተ ተቋሙን በተመለከተ ነው እና እነዚህ ነገሮች እንደ ቀላል ነገር ታይተው ዛሬ ላይ የማንወጣው ዋጋ እንድንከፍልባቸው እያደረጉ ያሉት ምናልባት ሰዎች ምሁራኖችም ሊሆኑ ይችላሉ ይህንን ጉዳይ እንደ ሁለተኛ አጀንዳ ይዘውት ወይም እንደ ሶስተኛ አጀንዳ ይዘውት እንወያይበታለን ብለው ሊያስቡትም የሚችሉት ጉዳይ ይሆናል። ግን የማህበረሰቡ ስነልቦና ምን ጋ ነው ያለ፣ ከምን ጋ የተያያዘ ቅርሱ፣ ባህሉ፣ የራሱ የሆነ ሁኔታው፣ የአኗኗር ዘይቤው የኢትዮጵያ ሙስሊም በምን የተቃኘ ነው፣ ስነልቦና ምን ላይ ነው ያለው የሚለውን detail ገብቶ ማወቅና ማጥናት ይፈልጋል። ያንን ካለማወቅ እዛ ገብቶ detail ወርዶ ጥናት ካለመስራት የተነሳ እነዚህ ነገሮች ወርደው ወርደው ዛሬ ላይ እንደዚህ አይነት ለመግለጽ የሚያሳፍሩ መግለጫዎች ሲወጡ እናያለን። መሰረታቸው ቀላል የሆኑ ዋጋቸው ግን ከባድ የሆነ ትልልቅ ዋጋ ሊያስከፍል የሚችሉ ተቋምን እስከ መናድ ድረስ ሊያመጡ የሀሳብ ልዩነት መፈጠር ብቻ ሳይሆን እንደ ጠላት የመተያየትን ስሜት ሊፈጥሩ የሚችሉ ነገሮች ናቸው። ይሄንን ብለን ስንል ደግሞ ከልጅነታችን ጀምሮ ስላደግንበት ስላየነውም ጭምር ነው። ይሄ ጉዳይ ዛሬ አይደለም የተነሳው። ይሄ ጉዳይ በሙስሊሙ ማህበረሰብ ለረጅም ጊዜ ኖረ ነው። ግን ማስታረቅ የሚቻልበትን መንገድ በምሁራንና በዓሊሞች መካከል ጥልቅ ኮንፈረንሶች ተዘጋጅተው ኢስላማዊ ዝግጅቶች ተዘጋጅተው ዶክተሩም ኢንጂነሩም ተራ ሊስትሮም ይሁን ቁጭ ብሎ ተወያይቶ ይወክለኛል፣ አምንበታለሁ የሚለውን ተቋም ለመመስረትና በተቋም ውስጥ ተጓዳኝ የሆኑ የመጅሊስም ይሁን የኢማሞች የተለያዩ ነገሮችን ስር ያለው ነገር የመመስረት ነገር ሂደት ለመፍጠር ንግግሮች ያስፈልጋሉ፣ መወያየቶች ያስፈልጋሉ። የኔነት ስሜት ባለፈውም ብያለሁ፣ የምታስታውሱ ከሆነ ገና ለውጡ ከመጣ ጀምሮ መስጊድ የመነጣጠል ተግባር ዛሬ ላይ እንዲህ አይን አውጥቶ እንድንገረምበት ያደረገን ተግባር አንደኛው እሱን ረስተው ምሁራኖቻችን ወይም ደግሞ አሊሞቻችን ያንን እዛ ላይ focus ሳያደርጉበት ንቀውት ወደ ተለያየ አጀንዳ ሲገቡ አፍጦ መጣና አሁን እዚህ ከማንወጣው ዕዳ ውስጥ እየገባ ነው። ይሄ ደግሞ ወደፊት የሚቀጥል ነገር ነው። አሁን ማህበረሰቡ ላይ አሁን ባለው በሚወራው ምንም የሚለው ምንም ችግር የለም። ቀጣይ ስራዎች ናቸው የሚያሳስቡት። ዛሬ አሁን ወጥተህ አዲስ አበባ ብትሄድ ማንኛውም ሰው የፈለገበት ይሰግዳል። ምንም ነገር የለም፣ ሰላም ነው። አሁን ምንም ችግር የለም። ግን ቀጣይ ሂደቶች በምን ይሆናሉ ብለን ስናስብ ግን ብዙ ነገሮች አሉ። ስለ ቀጣዩ እንጂ አሁን ላይ ስላለው ማህበረሰብ አይደለም እያወራን ይመስለኛል። የአጀንዳውም የአንተ አጀንዳ ወደፊት ሊፈጠር የሚችለው ችግር አስጊ ነው እንጂ አሁን የተወራው ነገር አይደለም አስጊ ነገሩ። ከሱ ጋር ተያይዞ ወደፊት ሊመጣ የሚችለው ችግር ግን እጅግ በጣም አሳሳቢ ነው። እኔ እሱ ላይ ብዙ ነገር ማለት ይቻላል። ማለት መንግስት እንደውም አንዳንዴ እኮ ታመሰግነዋለህ። የእኛን እንዝላልነት የእኛን በቃ ይሄ የእርስ በርስ የጋርዮሽ የሆነ ኑሮ እንዲራራቅ በትንሽዬ ሀሳብ ብቻ እንድትራራቅ የምትሆንበት መንገድ ያችን ክፍተት ተጠቅሞ ነው መንግስትም አንተ ላይ ሊጠቀምብህ የሚችለው እንጂ ዝም ብሎ ልደርምስህ ብሎ አይመጣም። በየትኛውም መስፈርት ማለት ነው። ክፍተት ብቻ ስለሚፈልግ ነው። በድምጻችን ይሰማም ጊዜ የሀሳብ ልዩነቶች ስላሉ ማህበረሰቡ ተጎዳና ትልልቅ ዋጋዎች ተከፈሉ እንጂ ሙስሊሙ ማህበረሰብ አብዛኛው በሚባል መልኩ ብዙ ሙስተቅበል ነበረው በድምጻችን ይሰማል። ግን ጥቂቶች ደግሞ ያንን ሀሳብ የማስተናገድ አቅም ስላልነበራቸው ወይም የሚቀበሉበት የሚያሳምን የሆነ ነገር ስላላገኙ ብቻ አንተን የማስጠቃቱን አንተን እንትን የማለት ደረጃ ደረሰ። ስለዚህ አሁንም ቢሆን ቁጭ ምሁራኖች መወያየት፣ መነጋገር ያስፈልጋቸዋል። ጊዜው አሁን ነው። ለዚህ ጊዜ ደግሞ ያልሆነ ነገር ነገ እሱ ጋር ይመጣበታል። ባለሀብቶችም ሆኑ ሙስሊም ምሁራኖችም ሆኑ ተራው ሙስሊም ዜጋም ሆነ ነገ በየቤቱ እየተንኳኳ ይመጣለታል። ባለሀብቱን በግብር ይጎዳዋል። ምሁራኖችን በመንግስታዊ ተቋማት በተለያዩ ቦታዎች ላይ በብዙ ነገሮች attack ሊያደርጓቸው ይችላሉ። ዝቅ እንዲሉ ማለት ነው። ከስልጣናቸው መባረር፣ ያልሆነ ያልሰሩትን ሰሩ ብሎ በሙስና ማሰር መሰል ይዘቶች ነገር ይቀጥላሉ። ተራውን ዜጋ ደግሞ ችግር ፈጥረሃል፣ አሸባሪ ነህ በማለት በማሰር ወደፊት ብዙ ነገሮች ሊፈጠሩ ይችላል። እነዚህን ነገሮች ግን አሁን ላይ outshine አድርገው ምሁራኖች ተሰባስበው ምንድን ነው ችግሩ፣ አብረን በጋራ እንፍታው የሚል የእርቅ ሆነ የሰላማዊ ስብስብ ፈጥረው ቁጭ ብሎ detail መነጋገር ያስፈልጋል። በሁለቱም ወገን ያለውን ነገር ማለት ነው። እና ጉዳዩ የሀሳብ ልዩነት ነው። ያን የሀሳብ ልዩነት በምን እናስተናግድ፣ እንዴትስ ሊስተናገድ ይችላል፣ መስጊዶች በምን መልኩ ነው መመራትና መተዳደር ያለባቸው የሚለው ቁጭ ብሎ እንደገና መታየትና መፈተሽ ያለበት ጉዳይ ነው ብዬ አስባለሁ። ምናልባት ሀሳብ
ኸይር ኢንሻአላህ።
ተጨማሪ ነገር።
አንዴ ጠብቀኝ። ውድና የተከበራችሁ አድማጮች፣ ይህን ፕሮግራም እየተከታተላችሁ ያላችሁ አድማጮች፣ የእናንተ ቁጥር ብቻ በቂ አይደለም። ይሄ የእስልምና ጉዳይ ነው። የምናወራው ስለሌላ ነገር ሳይሆን የእምነት ጉዳይ ነውና እናንተ ማዳመጣችሁን ብቻ አይደለም እዚህ ጋር ትኩረት ማድረግ ያለባችሁ። ሌሎች ወንድሞችም እህቶችም የዚህ ጉዳይ ስለሚመለከታቸው ስታዳምጡ ለቻላችሁት ሰው share አድርጉት። ይመጣሉ ሰዎች። እኛ ብዙ ጊዜ ለሰዎችን የምንተቸው እኔ ስለማዳምጠው ሌላው ይሄን access ኡን ላያገኝ ይችላል፣ ይሄንን እድል ማለት ነው። እስቲ share አድርጉትና ወንድሞች እህቶች መጥተው ይከታተሉት። ይሄ የእኔና አሁን እያወራ ያለው የወንድሜ የአለማር ጉዳይ የኔ ምናምን ተብሎ የሚወሰፍ ነገር አይደለም። የአጠቃላይ የሙስሊሙ ኡማ ነው። ምናልባት እናንተ share አድርጋችሁ የምታመጡት ሰው እዚህ ጋር ይሄን ፕሮግራም እንዲያዳምጥ share የምታደርጉት ሰው share የሚያደርገው ሀሳብ መሬት ላይ ወርዶ ዋጋ ያለው ነገር ለእኛ የሚሰጥ ነገር ሊመጣ ይችላል። ይሄን አግባብ በደንብ ነው መጠቀም ያለብን። እኛ ማዳመጣችንን ብቻ አይደለም ማየት ያለብን። ስለዚህ ሁል ጊዜ ስራችን መሆን ያለበት ገብተን ቁጭ ብለን ማዳመጥ ብቻም ሳይሆን ሰዎችን እናስታውሳቸው፣ share እናድርገው። ሌላ ቦታ ላይ እኮ ለመቀበጣጠሩ እከሌ እንደዚህ ሆነች እከሌ እንደዚህ ሆነ ለማለት እኮ በጣም ብዙ ነገሮች እናያለን። ይሄን እንዴት ነው የሚያደርጉት? የሚገቡት ሰዎች ስራ ስላላቸው ነው የሚገቡት ሰዎች። እኔ ብቻ ካደመጥኩ ይሄ አይደለም መሆን ያለበት። እዚህ ጋር የሀሳብ ዋጋ ነው መሬት ላይ እየወረደ ያለው። ሰውን ማግኘት ማይችል ከሆነ አሁን እሱ እንኳን ከአለማር ጋር የነበረን ቆይታ እንኳን ያነሳቸው ነገሮች ፍሬ ያላቸውና ቁም ነገር ያላቸው ነገሮች ናቸው። እዚህ ጋር ያለን ሰዎች አድምጠ ነው በእኛ ይሄ ነገር መቀየር የማይችል ከሆነ አንችልም ብለን ዝም የምንል ከሆነ ሰምተው መቀየር የሚችሉን ሰዎችን እኛ share ባለማድረጋችን አጥተናቸዋል። እዚህ ጋር ያለውን ነገር መስራት የሚችሉትን ሰዎች እንትን ብለናቸዋል። ስለዚህ እስቲ share አድርጉ ሁላችሁም በቻላችሁት አቅም በቻላችሁት አቅም። ወደ ጉዳይ ስመጣ ቀደም ብለን ያው እናንተም ሰምታችኋል። ከዚህ በፊትም እንግዲህ ይህን ፕሮግራም የምትከታተሉ ወንድሞች እህቶች ሰምተናል እያላችሁ ነው። ልክ የሆነ ትንበያ ነው የሚመስለው፣ የፈራነው ነገር ነው የደረሰው። ምክንያቱም ይሄ ነገር እየሄደ ከሆነ ዝም ብሎ በሂደት ሊያስከፍለን የሚችለው ነገር ይሄ ይሄ ነው ብለን ቁጭ ቁጭ አድርገናቸው ነበረ። ይሄው አሁን ሁሉም ነገር እንደውም ረመዳንን መጠቀሚያ ልናደርገው ነው። ረመዳን የሰላም የእዝነት፣ የተጣሉ ሰዎች እንኳን ቀደም ብለው የተጣሉ ሰዎች እንኳን የተኳረፉ በጣም ብዙ ነገር የተባባሉ ሰዎች እንኳን ለአላህ ብለው አውፍ የሚባባሉ፣ አሁን ግን በተቋም ደረጃ ሰዎች እንዲለያዩና ፊርቃ ይዘው ይህንን ረመዳን እንዲጾሙ ከተደረገ በጣም ትልቅ ነገር ከዚህ በኋላ እያስከፈለን ይሄዳል ነው የወንድማችንም ሀሳብ ማለት ነው። እንነጋገርም ከተባለ ደግሞ ይሄ ጉዳይ ጊዜው አሁን ነው። በቃ ነገ ውስጥ ከገቡ በኋላ እናውራ የሚለው ነገር ሌሎች ነገሮች እንትን ይላል። ግን እኔ አሁን አላማር ለማለት የፈለግኩት እኔ አሁን እንደ ጥያቄ ማንሳት የምፈልገው የወንበር ጉዳይ ላይ ወይም ደግሞ የስልጣን ጉዳይ አንገብግቧቸው ይህንን ነገር በፍጹም አንለቅም፣ የህይወት መስዋዕትነት ይከፈልም ከተባለ እንከፍልበታለን ብለው በአደባባይ እንዲህ ያደረጉ ሰዎች ይህን ተገቢ ያልሆነንን ነገርን ደግሞ ማህበረሰቡ ላይ በአዋጅ ይፋ ያደረጉ ሰዎች አሁን የትኛው አካል ነው እንነጋገር ብሎ ቁጭ ብለን እንነጋገር፣ በዚህ ጉዳይ ላይ እንነጋገርና ጉዳዩን እስቲ የሆነ ምዕራፍ እናስይዘው ብለው ቢሉ የነዚህ ሰዎች ሀሳብ ምን ሊሆን ይችላል ብለህ ትገምታለህ? እሽታቸው እስከ ምን ድረስ ነው? ወይም ደግሞ እውነት ይህንን ሀሳብ ተቀብለው ለማህበረሰቡ፣ ለሙስሊሙ ኡማው፣ ለኡማው ተጨንቀው አዝነውለት የሆነ ነገር ጠብ ያደርጉለታል ብለህ ታስባለህ?
ያው እንግዲህ ሰው መቼም የሀሳብ ልዕልና ያለመቀበልም የመቀበልም አቅም አለው። እንግዲህ እነሱ በጉዳዩን በሽምግልና ወይም ደግሞ ባሉት ምሁራኖች የሚሆን አንዳንድ ገለልተኛ የሆኑ ሰዎች አሉ ገብተዋል። ከዚህ አሁን ከጎጠኝነት አስተሳሰብ ወጥተው normal በራሳቸው የሚኖሩ እጅግ በርካታ ምሁራኖች አሉ፣ lecturer ኦች አሉ፣ ፕሮፌሰሮች አሉ፣ ዶክተሮች አሉ፣ ሙስሊም ሆነው ማለት ነው። በጣም ትልልቅ ሰዎች እና ይሄ ጉዳይ ብዙም ትኩረት የማይሰጡበት ነገር ግን በ academical እውቀታቸው በማኔጀርነት በተለያየ ስራ ላይ company በማስተዳደር ብዙ አቅም ያላቸው ሰዎች አሉ እና ባለሀብቶችም ጭምር አሉ። ስለዚህ እኔ አሁን ብዬ ማለት የምፈልገው ነገር ምንድን ነው፣ ምናልባት አሁን ጊዜው ምንም ላይመስላቸው ይችላል እነዚህ ሰዎች። ነገ ከነገ ወዲያ ግን በየቦታው ላይ በየክልሉ ላይ የምናየው ነገር አዲስ አበባ ላይ መጥቶ እንደማይከሰት ምንም ጥርጥር ወይም ኃላፊነት የምንወስድበት ነገር አይደለም። አሁን ስናወራው ቀላል ሊመስለን የሚችለን ነገር ግን ነገ ትልልቅ ዋጋ የሚያስከፍል ነው። ቅድም እንዳልኩ በተለያዩ ነገሮች ከዚህ በፊት እኮ የኢህአዴግ ተሞክሮ ግልጽ ነው። ሙስሊሙ ማህበረሰብ ከመርካቶ ለመውጣት እና አቅሙን እንዲያጣ ማለት አቅም ካለው ይገዳደረዋል። ገባል። አቅም ያለው ሰው ብዙ ነገሮችን ማድረግ ይችላል። ያ እንዳይሆን ጉልበቱን መንግስት ተጠቅሞ የበታች የማድረግ በግብር በተለያዩ ነገሮች ዝቅ እንዲሉ የማድረግ ስራ ነው የተሰራው። ስለዚህ ይሄ ነገር ደግሞ ቀጣይ ስትራቴጂ ተነድፎበት በእንደዚህ አይነት መልኩ ይካሄድበታል። እያየነውም ነው። የጎጃም እና የጎንደር ባለሀብቶች ዛሬ አዲስ አበባ ላይ ምን እየሰሩ እንዳሉ፣ ሌላው ነጋዴ ምን እየሰራ እንዳለም እያየን ነው። ይሄ እንደዚህ አይነት ነገር ተቀርጾባቸው ሌሎች ሙስሊም ባለሀብቶችን የሚሆኑ ምሁራኖችን በእንደዚህ አይነት መቶ attack የማድረግ ነገር ስላለ ተቋም ግን ካለህ እነዚህን ነገሮች የመከላከል በጋራ አብረ የመቆም አቅም ይኖርሃል። ስለዚህ እነዚህ ምሁራኖች እነዚህ ባለሀብቶች ተሰባስበው ጉዳዩን በጥልቀት መያዝ ይኖርባቸዋል። ይህ ቀልድ አይደለም። የመንግስት ድጋፍ ያላቸው ሰዎች አሉ። ስልጣን ላይ ሆነው እየመሩ ያሉ አሉ።
ድምፅህን
በትንሹ ብዙ እልቂቶችም ሊከሰት ይችላል። የደም መፋሰስ፣ የተለያዩ ነገሮች፣ የእስር፣ የመሰደድ ምናምን እንደዚህ አይነት ነገሮች ይከሰታሉ። ይሄ ነገር ሊበቃ ይገባዋል። ከዚህ በፊት ያለፈው በቂ ነው። ስለዚህ ያ እንዳይሆን ነው እኔ አሁን ይሄንን ሀሳብ የማቀርበው። እነዚህ ሰዎች ምናልባት ወደ እርቅ ከዚህ በፊትም የተለመኑ በትልልቅ ዑለማዎች የተለመኑ ናቸው። ግን አሁንም ተስፋ መቁረጥ አያስፈልግም። ምክንያቱም ተስፋ መቁረጥ ሞት ይቀላል። አንዳንዴ እኮ ሞትም ዝም ብለህ ልትሞት ትችላለህ። ተስፋ ግን ቆረጥ ማለት በብዙ ነገሮች ነው ራስህን የምትጎዳው። ሞት አንዳንዴ ዝም ብለህ በድንገት ትሞታለህ። ተስፋ ግን ቆርጠህ ስትኖር ነገ በደል ይደርስብኛል፣ ችግር ይደርስብኛል፣ የተለያዩ መከራዎች ይመጣሉ ብለህ ገና ለገና በስጋት በሰላም ወጥተህ ስለመግባት ትጠራጠራለህ። ስለዚህ በስጋት ነው። በስጋት ከመኖር ደግሞ ዝም ብሎ መሞት ይቀላል። ስለዚህ እንደዚህ አይነት ነገሮች እንዳይኖሩ ነገ ጺም የሚያሳድጉ ሰዎች ሰቀቀን ነው የሚሆንባቸው። ይሄ ሊታወቅ ይገባል። ሱሪ የሚያሳጥሩ ሰዎች እርግጠኛ ሆኜ ነው የምነግርህ፣ ከተማ ላይ እንደፈለግን ተንፈላሰን እንሄዳለን። ጀለቢያ ይሄ ቀልድ አይደለም አሁን ላይ የተነሳው። ምክንያቱም ነጥብ በነጥብ ከዚህ በፊት ኢህአዴግ ሲያደርጋቸው የነበሩ ነገሮች ስትራቴጂ ተቀርጾላቸው አሁንም መምጣታቸው የማይቀር ነው። ትንሽ ጺም የሚያሳድገው ያደረገው ሱሪ የሚያሳጥር ሰው ከታየ እና ተብሎ እያዝና ይገባል። አንድ ወር ቢታሰር ቤተሰቡን የሚያስተዳድር ሰው ምን ያህል ዋጋ። ስለዚህ እነዚህ አይነት መከራዎች አሁንም ድጋሚ እንደዚህ አይነት ፊትናዎች እንዳይመጡ ዋጋ መከፈል አለበት። ዋጋ የሚከፈለው ደግሞ ጊዜው አሁን ስለሆነ እነዚህ ሰዎች አይፈልጉም ከተባለ ደግሞ በግልጽ ለማህበረሰቡ ሳይፈሩ ወጥተው ማንኛውም ሰው ይህንን ነገር ይፋ የማድረግ ገብቶሃል። ምክንያቱም ይፋ ስታደርገው አብረህ በጋራ ለመከላከል ያመቻል የሚመጣብህን ነገር በምሁራን፣ በባለሀብቱ፣ በታዋቂ ሰዎች ባሉት ጠቅላላ ጀነራል በሆነ ነገር ተሰባስበው ይሄንን ነገር እባካችሁ እልባት ይሰጥበት፣ እንስማማ፣ ወደ አንድነት ሁሉም የሚሳተፍበት ተቋም ይመስረት የሚል አካሄድ ኮንፈረንሶች ተዘጋጅተው መካሄድ እስካልተቻለ ጊዜ ድረስ ቅድም ያልኩ ነገሮች ላለመከሰታቸው ምንም ዋስትና የለም። ስለዚህ ከዚህ በኋላ ያለውን ነገር ምንድነው? ህዝቡ እንዲዘጋጅ እንደዚህ አይነት መከራ ሊመጣብህም ስለሚችል ተዘጋጅ፣ ይሄ ሊደርስብህ ስለሚችል እንደዚህ አድርግ ብለህ በግልጽ ትነግረዋል። ምክንያቱም ሀቅ ነው፣ ይመጣብሃል ወደፊት። ስለሚመጣብህ ራስህን ጠብቅ፣ እንደዚህ ሊሆን ይችላል፣ አንድነትን አስጠብቅ፣ እንደዚህ ሊሆን ይችላል ብለህ በግልጽ ኡስታዙም ባለሀብቱም ሁሉ ሚዲያ ላይ ወጥቶ መናገር ነው። ያ ካልሆነ ኡማውን በሰላም የመታደግ አብሮ በጋራ የመኖር እሴት ያጠፋል። ለምሳሌ አላህ ይበለው አንድ ሰው ቢሞት መቼም መቃብር የሱፍይ ነው የሰለፍይ ነው አይባልም፣ ወስደህ መቅበር ብቻ ነው አይደል?
ትክክል።
ስለዚህ እንደው በዚህን ያህል ልዩነት የሌለው ሰው ሲሞት እንኳን አብሮት በጋራ ሊቀብረው የሚሄድ ሰው እንኳን አብሮት ሲታመም ሊዘይረው ሱፍይ ነው ብሎ የማይለው ወይ ሰለፊ ነው ብሎ የማይለው ሰው ያለ እንደዚህ አይነት ውቅር ያለው ሙስሊም ማህበረሰብ እያለ ዛሬ ላይ እንደዚህ እንደ ቀልድ ነገሮችን ከልቡ ላይ የማውጣት አሁን እኮ ኢልምንም የማጥፋት ደረጃ እኮ ነው። ይሄ የፕሮፌሰር አህጋይ ስትራቴጂ ነው። እስላም ጠልነት በኢትዮጵያ Islamic Phobia የሚል መጽሐፍ የደራሲ ፋይዝ መሐመድ መጽሐፍ ብናነባው እጅግ በጣም ጠቃሚ ነው።
እስራኤላዊ።
ብዙ ነገሮች እናይበታለን። Islamic Phobia ሙስሊም ጠልነት በኢትዮጵያ የሚል እና ብዙ ነገሮች ነው ያሉት የሚያስተምርበት ነገር እና ፕሮፌሰር አህጋይ ምንድን ነው እየተከተለ ያለው? ኢህአዴግስ የእሱን strategic እንዴት ነበር ሲያስተላልፍ የነበረው?
ትክክል። በመንግስት ደረጃ ነው እንግዲህ በመንግስት ደረጃ ነው ፕሮፖዛሉን ተቀብለው ለሙስሊሙ ይሄ እምነት ይሻለዋል ብሎ አንድ አይሁዳዊ ማለት ነው እንግዲህ አንድ ከባድ ነው።
እንዴት ነበር ስር በስር እየሄደበት ያለው? ስለዚህ እነዚህ ነገሮች ነገ መምጣታቸው የማይቀር ነው። ምክንያቱም በሌላ ወገን ያሉ ሰዎች ተቋማቸውን እያጠናከሩ ሲመጡ፣ ተሰሚነታቸውም እየጎለበተ ሲመጣ ምንድን ነው የሚሆነው? የአንተ አቅም እያነሰ ነው የሚመጣው። ምክንያቱም በዚህም በዛም በኩል እንደ ጠላት እንድትተያይ ያደርግሃል። እርስ በራስ ትገዳደላለህ። አንዱ አንዱን ይጠቁማል፣ አንዱ አንዱን ያሳስራል፣ አንዱ አንዱን ያስገድላል፣ አንዱ አንዱን ያዝታል፣ አንዱ አንዱን መውጫ መግቢያ ያሳጠዋል፣ እንዳይሰራ ከንግዱ እንዳይሳተፍ ያደርገዋል፣ ቤተሰቡን እንዳይመራ ያደርገዋል። እነዚህ ነገሮች የእርስ በርስ ግንኙነት እንዲጠፋ ያደርገዋል። ሱቅ ከፍተህ ከጎረቤትህ ያለው ሰው ያንተን ሀሳብ የማይደግፍ ስለሚሆን አንተ ላይ ይጠቁምብሃል። ወይ የሆነ ቦታ ላይ መስሪያ ቤት ካለህ ያን እንደዚህ አይነት ነገሮች መነሳታቸው ስለማይቀር የሚነሱት ደግሞ ምንጫቸው ከማን እንደሆነ ስለምናውቀው ከመነሳታቸው በፊት ግን አሁን ላይ እነዚህን ነገሮች ልብ ብለን ካየናቸው ለውድቀታችን መሰረትም ናቸው፣ ለውድቀታችን መነሻችን ናቸው። ምክንያቱም እንድንነቃ ነው አሁን ይሄ message የተላከው። ንቁ፣ እንደዚህ አይነት ነገር እየመጣባችሁ ነው፣ ተጠንቀቁ። መንግስትን አንዳንዴ ማመስገን ካልሆነ ምናልባት
ድምፅህን እየሰማን አልነበረም አለማር።
መንግስት በየትኛውም ይሰማል። አሎ፣
አሁን ድምፅህ ይሰማል። ምን እያልክ እንደነበረ አልሰማሁም ወይም አልሰማንም።
መልካም እሺ። መንግስትን ብቻ መውቀሱ ተገቢ አይደለም። ችግሮቻችን እኛ ውስጥ ገዝፈው እያሉ እኛ ሳንጠቀምባቸው እድሉን እንደ ሌሎች ቤተ እምነቶች በጋራ ተነጋግረን ልዩነታችንን ፈተን አብረን መጠቀም እንዳንችል ሆኖ ሳለ አንዳንዴ መንግስትንም ብቻ መውቀሱ ተገቢ አይደለም። ራሳችንንም መፈተሽ ያስፈልገናል። ረጅም ቢኖሩ እጆችም እጆች እንዲዘረጉ የሚሆኑት ሰጪ የሆነ ነገር ስላለ ነው።
ትክክል።
መቼም ሰጪ ካለ እኮ የሚቀበል አይጠፋም።
አዎ።
አንተ ልስጥህ ብትለኝ እኔ አልቀበልም አልልህም። ምክንያቱም ብዙ ነገር ደካማ ነኝ። ልስጥህ የሚለው ሰው ሲያገኝ መንግስት ደግሞ እምቢ አይልም።
አዎ።
ገንዘብ ብትሰጠው ይቀበላል፣ ህዝብ ብትሰጠው ይቀበላል፣ ማንኛውንም ነገር ብትሰጠው ይቀበላል። ስለዚህ የሚያዋጣውን መንገድ ነው የሚሄደው። ስትጠይቀው እኛ ምን በደልን፣ እንድትደራጁ ራሳችሁ እንድትችሉ አመቻቸን፣ ህጋዊ እውቅና እንድታገኙ መንገድ ከፈትን።
ስለዚህ የእኛ ጥፋት ምኑ ጋ ነው ነው የሚለው።
አዎ።
ስለዚህ ልዩነታችሁን እናንተ ተነጋግራችሁ መፍታት ያለባችሁ እናንተ ናችሁ። ስለዚህ የእኛንም ችግር አብዛኛው የእኛንም ችግር ወደ መንግስት ወሰዱ እንደዚህ ነው እንደዚህ ነው ብሎ ማለት ነው አዋጭ አይደለም።
አዎ።
የሚያዋጣው ግን እኛ ችግራችንን ከፈታንና ወደ አንድነት መምጣት ከቻልን
አዎ፣ እዚህ ጋር ሀሳብህን እንደ ሀሳብ ሊያዝልህና ላቋርጥህ።
መንግስትም ምንም
እዚህ ጋር እኔ የምጨምረው ነገር ስላለ ምናልባት ልታግዘኝ ከቻልክ ማለት ነው።
እሺ እሺ
አሁን እዚህ ጋር ብዙ ጊዜ የሚታዩት ነገሮች ማለት ነው ያው ፖለቲካ ነው። አንተ ከኔም በተሻለ ያለውን ነገሮች ልታቅ ትችላለህ፣ ገብተህ ካየሃቸው አኳያ ማለት ነው።
አዎ
ብዙ ጊዜ የሆነ ነገር ይሰጥህና የሆነ አካል አሁን ለምሳሌ እንበልና በሀገር ደረጃ ኢትዮጵያ ከሆነ መንግስት የሆነ እርዳታ አገኘች ሲባል እኛ እርዳታ መቀበላችንን ብቻ ነው የምናስበው፣ የተደረገልንን ነገር ማለት ነው።
አዎ አዎ
ከተደረገልን ጀርባ ግን ያ ሀገር ምን አይነት ጥቅም አገኘ የሚለውን ነገር ታሳቢ አናደርግም። የሰጠን አካል ወይም ደግሞ ይሄንን ነገር የሰጠን ሀገር እሱስ ምን ወሰደ የሚለውን ነገር ታሳቢ አናደርግም። ለምሳሌ ይህን ያህል እንትና ለኢትዮጵያ ድጋፍ አደረገች ጃፓን፣ አሜሪካ እንደዚህ ልንላቸው እንችላለን የሚለውን ዜና ሰምተን ሊሆን ይችላል።
አዎ
Okay፣ እነሱ ጥቅም በሌላቸው ጉዳይ ላይ ለኢትዮጵያ ምን ቤት ናቸው የሚያደርጉት?
አዎ
ያንን ካልን እንደ ፖለቲካ ከወሰድን ሲሰጡን የሰጠናቸው ነገር አለ። ግልጽ እኮ ነው።
አዎ
በዚህም ደረጃ ደግሞ መንግስት እዚህ ቦታ ላይ የሚቀመጡ ሰዎች ከማህበረሰቡ ጋር የሚያገናኙት ድልድዮች ስለሆኑ የፈለገውን ነገር ማድረስ የሚችለውም ይህንን መንገድ ተጠቅሞ ስለሆነ እነዚህን ሰዎች መጠቀሚያ ያደርጋቸዋል ያለ ጥርጥር ማለት ነው። ለምሳሌ ማህበረሰቡ ሙስሊሙ ለእርሱ ፖሊሲ ተገዢ እንዲሆን ወይም ደግሞ ለመጣው ነገር ሁሉ እንዲያደገድግና እንዲሰግድ ለማድረግ አቋራጩ መንገድ ህዝብ ጋር መውረድ አይጠበቅበትም። ዞሮ ዞሮ ማህበረሰቡን እኛን ለማግኘት የሚፈልገው ይህንን ተቋም ነው። ይህ ተቋም ጠንካራ ከሆነና አገልግሎቱ ሙስሊሙን ብቻ የሚካድም፣ የሙስሊሙን ሮሮ፣ የሙስሊሙን ችግር፣ የሙስሊሙን መከራ የሚያነሳና ከሙስሊሙ ጋር ሁሉ ነገሩ ከሙስሊሙ ጋር የተሳሰረና ለመንግስትም በሚገባው መልኩ፣ ምክንያቱም አንድ ሀገር ውስጥ ስንኖር ለመንግስት የምትሆንበትም አጋጣሚ አለ፣ እንደ ሀገር ማለት ነው። ከዛ አትወጣም እኮ፣ ከዛ ሰርክል አትወጣም። ነገር ግን ለእኛ መሆን የነበረበትን ነገር ለመንግስት፣ የመንግስትን ደግሞ ለእኛ አምጥቶ ከሰጠን ቦታው ላይ ያሉ ሰዎች ንክ ናቸው ማለት ነው፣ ችግር አለባቸው ማለት ነው። መጠቀሚያ ሆነዋል። ቅድም እንዳልከው አንተ እነዚህ አካላቶች እንኮ የተባሉትን ሁሉ ነገር አምጥተው እኛ ላይ የሚያራግፉ ከሆነ እንትን የሆኑብን፣ ሳንካን የሆኑብን፣ መከላከል አልቻሉም ማለት ነው። ስለዚህ ለቦታው የማይመጥኑ ሰዎች ደግሞ ወይም ደግሞ አቅሙ ከሌላቸው ለዛ ነገር ይሄ የአስተዳደር ጉዳዮች ላይ ክህሎቱ ከሌላቸው ሁሉም ነገር ስራ ይመስላቸዋል። ምናልባት አሁን እኮ እየሰሩ ያሉትን ነገር በአብዛኛው እከሌ እከሌ ልንል እንችላለን እንጂ አንዳንዶቹ ጭራሽ እንደውም እየካደሙን ያሉ ይመስላቸዋል እኮ፣ እንደውም ጥሩ ነገር እየሰሩ ያሉ መሆናቸው ማለት ነው። እንደውም እንዴት ጀዛኩሙላህ እንዲህ ያላሉንም፣ እንዴት አላህ ይስጥልን አልተባልንም ብለውም እንትን የሚሉ ምስጋና የሚጠብቁ ሰዎችም ይኖራሉ። ይሄ እኮ የለም አይባልም። እውነት እየሰደቡን እኮ ነው፣ እኛ እያገለገልናቸው እየጠቀምናቸው እኮ ያው እያነወሩን ነው ይልሃል። ማነወር አይደለም። አንድን ሰው እኔ አሁን በሀቂቃ ማለት ነው ዘሎ እስከ ማክፈር ደረጃ የደረሱትን ሰዎች እቃወማቸዋለሁ። እኔ በዚህ አጋጣሚ እነዚህን ሰዎች የምንቃወመው በሀሳብ ደረጃ ነው። እየሰሩት ባለ ስራ እንቃወማለን እንጂ detail እስልምና የማይፈቅደውን ነገር ሰውየው እየሰገደ በሸሃዳውን በምኑም በምኑም የሚጠየቀው ይሄ የቀልብ ጉዳይ ነው። በተግባር የምናየው ነገር ደግሞ ከእስልምና ጋር የሚጣረስ ከሆነ ሰውየው ጋር ነው ችግራችን፣ ከሰውየው ጋር ካለው እንትን ጋር ነው እንጂ ከእምነቱ ጋር ከአስተሳሰቡ ጋር አሁን ራሱ ከሚከውነው ጋር ነገ አላህ ፊት ብንቆም የትኛው ነው ምናምን የሚለውን ነገር ብንተወው ጥሩ ነው። ብዙዎቻችን ስሜታዊ ሆነን እስከ ማክፈር ደረጃ የደረስን ሰዎች ይሄ በጣም ጥንቃቄ ልናደርግ ይገባል። በእስልምና እንዲህ አይነት ነገር ስለማይፈቀድ ማለት ነው።
አዎ
ይሄን በግልጽ መነጋገር አለብን። ሰዎቹ አንድ ሰው ምሳሌ ላንሳልህ። አንድ ሌባ መንደር ውስጥ ይዘርፋል። ተይዞ በቁጥጥር ስር ውሎ የዛው አካባቢ ሌባ ነው። የዛው ማህበረሰብ እንትን ሌባ ሌባ እያለ ከኋላ እየተከተለው እንትን አደረሱት፣ ጣቢያ አደረሱት። ራሳቸው አጅቦት ማለት ነው። የራሳቸው ሰው እኮ ነው። ከዛ በኋላ ያ ሌባ ተጠየቀ። ሌብነትህን ታምናለህ ወይ ሲሉት እኔ አይደለሁም ሌባው አለ። ማን ነው ታዲያ አሉት።
እኔን ሌባ እንደሆን ለዚህ ያበቁኝ ሰዎች እነዚሁ ከኋላ ሲሰድቡኝ የነበሩ ሰዎች ናቸው አለ። እኔ ሌባ እንደሆን ያገዙኝ ሰዎች በምን እኔ የዚሁ ማህበረሰብ ውጤት ነኝ። እናትና አባቴን ወይም ደግሞ ለእኔ ብዙ ነገር ያደርጋሉ ያልኳቸው አካላቶች በሞት ተነጠቅኩኛል። ልጅ እያለሁ ያንን ነገር አጣሁኝ። የሚያስፈልጉኝን ነገር በጊዜ ተፈጥሮ ወሰደችብኝ። በቃ ያንን ነገር ደግሞ መገዳደር አቃተኝ። እንደ ሌሎቹ ልጆች መማር እፈልጋለሁ። ሰዎቹ ግን ትኩረታቸው የራሳቸው እንትን ላይ ሆነ። የራሳቸውን ልጅ በማስተማር፣ የራሳቸውን ልጅ በማቀማጠል፣ የራሳቸውን ልጅ በተወሰነ ደረጃ በወረደ ደረጃ እንኳን እነሱ ልጆች ማግኘት ያለባቸውን የእነሱ ልጆች ማግኘት ያለባቸውን ነገሮች እንኳን እኔ ማግኘትን ተከለከልኩ፣ አጣሁት ያንን መንገድ። ያን መንገድ ሳጣ አለ ለመኖር ስል ምንድን ነው የማደርገው? እነርሱን እየዘረፍኩ ህይወቴን ማቆየት አለብኝ አለ። ስራዬንም የሰጡኝ እነሱ ናቸው አለ ያስመረቁኝ። ግልጽ እኮ ነው። ዛሬ ሌባ ሌባ እያለ እየተከተለኝም አለ እራሱ ሌባ የሆነ ህዝብ ነው። መጀመሪያ ላይ እንዲህ ከመሆኑ በፊት መጅሊስ ማህበረሰቡ ለመጅሊስ ፊቱን በደንብ ማሳየት መቻል ነበረበት። ኮስተር ማለት አይደለ እንዴ? የኔ ነው እስካልክ ድረስ ይሄ ጉዳይ ይሄ ቤት የኔ ነው ካልክ ቤት ውስጥ ያሉት ሰዎች እነማን ናቸው? ለቤቱ የሚመጥኑ ሰዎች ናቸው? በትክክል አማናቸውን የሚወጡ ከሆነ እነዚህን ሰዎች በምን መልኩ ነው እነዚህን ሰዎች ምስጋና የማቅረብ ያለብኝ ላደረጉት ነገር ማለት ነው። ምክንያቱም thank you ም ያስፈልጋል አይደለ? መልካም ነገር ለዋለልህ ማለት ነው። ሲያጠፉስ የኔ ቀጣይ ነገር ምንድን ነው ሊሆን የሚችለው ነገር ታሳቢ አልተደረገም። ለምን መጅሊስን እኛ የምናስበው ብዙዎቻችን የምናስበው አንደኛው ሁላችንም አእምሮ ውስጥ ያለው ምንድን ነው ይሄ መቀመጫው ነው መጅሊስ ተምታቶብናል። ሁለተኛው ደግሞ ምንድን ነው መጅሊስ የሚባለው ነገር ይሄ ሸሪዓ ይሄ ኒካህ የምናምን እነዚህ መሰል ነገሮችን የምታስፈጽምበት የሀጅ ጉዳይ የምናምን ጉዳይ ሲኖር የምትሄድበት ሁለት ጊዜ እንደውም የእድሜ ዘመንህን ሁለት የምትሄድበት አይነት ነገር አድርገህ ነው የምታስበው። ተቋም መሆኑን የረሳል። በዚህ ተቋም ምንድን ነው የምንጠቀመው? በዚህ ተቋም የዚህ ተቋም አለመኖር ደግሞ ምንድን ነው የሚያሳጣን የሚለውን ነገር ማህበረሰቡ ጋር ታች ወርደን ብናይ የሚያውቀው ነገር የለም ሰው። ለዚህም ነው እዚህ እንደዚህ አይነት ቦታዎች ላይ ኑና እንነጋገር ስትል እኔ እናንተ በጋሽ ጀማል ሱቅ የምንጨቃጨቅ ነው የሚመስለው። ገባ? እኛም እንደማያገባን እኮ ነው። በጋሽ ጀማል እኮ ነው፣ በእኔና በአንተ እኮ አይደለም የሚመስለው። ጋሽ ጀማል ምን አገባችሁ ይልሃል ገብቶ። እንዲህ መሆን የለበትም። እስልምና ከሆነ የእስልምና ጉዳይ ከሆነ ሁሉም ይመለከተዋል። እንደውም በደንብ research ማድረግ አለበት። መች ነው ይሄ ነገር የተቋቋመው? ምን ያህል ዋጋ ተከፈለበት? መች ነው እንደዚህ አይነት ነገር ደግሞ መፈጠር የጀመሩት? መፍትሄዎቹስ ምንድን ነው ምናምን ብለህ አውርደህ አሁን ቅድም እንዳልከው መግባባት የሚቻል መነጋገር የሚቻል ከሆነ ከኢትዮጵያ በኋላ እስልምናን የተቀበሉ ሀገራቶች እኮ በሰላም እኮ እየኖሩ እኮ ነው። ተቋማቸው ጠንካራ ነው። በምርጫ ላይ ያላቸው ሀገራዊ ምርጫ ላይ ያላቸው እነ ኬንያን ሰምተናል አይደለ? የኬንያ ሙስሊሞች ሀገራዊ ትንሽ percent ናቸው፣ ግን መንግስት ያችን ቁጥር ይፈልጋታል። ለምን? ጠንካሮች ናቸው፣ ይቀጡታል። እኛስ የኛ ሳይመረጥ እኮ መርጠውታል እኮ አላህ ይስጠው ብሎ ትንሽ ነገር ይሰጡሃል። እንካ አትንካ ነው። በኋላ ላይ ግን የመሰረት ድንጋይ የተጣለ የመሰረት ድንጋይ እኮ ቢሰበሰብ እኮ ራሱ እኮ ተራራ እኮ ነው የሚያክለው። የኛ የሆነ ቦታ ትለጥፋለህ፣ ከዛ በኋላ እሰራዋለሁ ብለህ ስትመጣ ጥይት ይተኮስብሃል። የሆነች ነገር እንኳን ማለት ነው። እና እንካ አትንካ ነው የኛ። ከዛ አኳያ ሀቢቢ እኔ አንተንም እንትን አልኩክ፣ ሌሎች ወንድሞችም እህቶችም ሊደውሉ ይችላሉ። ግን ያንተ ምንድነው ሀሳቡ ባለፈው ስላነሳ ነውና ሊፈጠሩ ይችላሉ ያልካቸው ነገሮች ተከስቶ ሳይ እኔም ግርምትን ጭሮብኝ ነው። እውነትም ይሄ ነገር ተከስቷል፣ ፊርቃ መጥቷል። እኛ አይደለም ያመጣ ነው፣ ከላይ ነው። ከላይ ያሉት ሰዎች ታች ያሉትን ተናግረናል ብለዋል። ለሰላም ስንል ያደረግነው ነው። መስጂዶቻችሁን እወቁ እንዳትመጡ ተብሏል። የኔ እናንተ መስጂድ የት ነው? ዘንድሮ የት ለመስገድ አስበሃል?
እጅግ በጣም እንግዲህ አስቸጋሪ ነው ማለት አሁን ላይ እኮ ይሄ ንግግር አሁን ላይ ተግባራዊ ይሆናል ወይ የሚለው ጉዳይ ምናልባት አሁን ላይ ያ ነገር ላይኖር ይችላል። አሁን ሂደቱን ወደፊት ነው የምናየውበት እንጂ አሁን ላይ ምናልባት ማህበረሰብ ውስጥ ገብቶ የዚህን ያህል ይፈጥራል የሚል አመለካከት የለኝም። መቼም የራሴን አመለካከት ስሰጥ ሁላችንም
ወንድ እዚህ ጋር አለማር እዚህ ጋር ምናልባት በነገርየው በ social media ም ብቻም ሳይሆን በሀገሪቱ ብሔራዊ ጣቢያዎች በፋና ብሮድካስት እንዲሁም በመሰል በኢትዮጵያ ቴሌቪዥን በተለያዩ እንትኖች የወጡ መግለጫዎች ናቸው። ይሄ ነገር በተዋረድ ይሄ ማለት ደግሞ social media የሚጠቀመው ብቻም ሳይሆን አጠቃላይ እናቴም አባቴም ሰምተውታል።
ትክክል
ገብተዋል።
ትክክል
እናቴም አባቴም በሰሙት ነገር ላይ ደግሞ ነገ ላይ እነዚህ ሰዎች ቅድም ፕላን ብለሃል፣ ፕላን የቀረጹት ነገር ይኖራል። ይሄ ቢከሰት እንዲህ እናደርጋለን፣ ይሄ ከሆነ እንዲህ ያደርጋል። ይሄን ደግሞ ታሳቢ ያላደረገ ደግሞ ሰው ነው ያለው። ምክንያቱም እንበልና ጾም ገባ፣ ነገ ሰኞ ማክሰኞ ገባ፣ አንተ የተባልከውን ነገር አላወቅክምና ለምሳሌ ኑር መስጂድ በሆነ እንትን ተወስፏል እንበል፣ ገባ ወይ ሰለፊያ ብለውታል፣ አናቅም። አንዋር መስጂድ ደግሞ የሱፊያ ምናምን ተብሎ ሊሆን ይችላል። ምንም የተገለጸ ነገር የለም የተብራራ። አንተ እንደተባለው የራስህ አሰር የሚታይብህ ነገሮች ይኖራሉ። ሙስሊም ነህ፣ የአላህ ቤት ነው። አንዋር መስጂድ ለመግባት ፈቃድም ማንም እንትን አይልህም። ምክንያቱም በቃ እንደ ሙስሊም መስፈርትህ ሙስሊም መሆን እንጂ የሚጠበቅብህ በር ላይ እንዲህ አይነት ነገሮች ላይኖሩ ይችላሉ። ነገር ግን የአሁኑ ላይ ግን ለጸጥታው ለምናምን ሲባል የጸጥታ ኃይላት ምናምን ተብሎ ለአንድ ወራት እንደሚኖር አትጠራጠር። ምርጫም እየተቃረበ ስለሆነ እንዲህ አይነት ነገሮች ይፈጥራሉ፣ እንዲያደረግንላችሁ መባሉ አይቀርም። እንዲህ አይነት ሁከት ሊፈጥሩ ሲሉ ገብተው እንዲያደረግናቸው ተብሎ የፖለቲካ የፍጆታ እንትን ማድረጋቸው አይቀርም። ስለዚህ የሆኑ ወጣቶች በጀማዓም ይሁን በምናምን ጉዳይ ይህንን ነገር ጉዳይ ሳይሉት የሆነ መስጂድ ሄደው በሰላም የአምልኮ ስርዓታቸውን ለመፈጸም ሄደው እናንተ ጀማዓችሁ እንትን ነው እንትን ሂዱ ሲባሉና እነዚህ ደግሞ እንዴት ብለው በሚያነሱት ነገር ላይ የሚፈጠሩት ነገሮች አሉ እዛው ቦታ ላይ። እዛ ቦታ ላይ ደግሞ እነዚህ አካላቶች ብቻ አይደለም ያሉት። ሶስተኛው ወገን ማን ነው? ጉዳዩን እሳቱን አብረድ ተብሎ ወይም ደግሞ ሊፈጠር የሚችለውን አደጋ አብረድ ተብሎ ሳይሆን የሚላከው እንዲህ አይነት ነገሮች ሲከሰቱ action ውሰዱ ተብሎ የሚላኩ ሰዎች ይኖራሉ። በሲቪልም ደረጃ በምንም ደረጃ ማለት ነው። ስለዚህ ማህበረሰቡ የሆነ የማያውቀው እንትን ውስጥ ታሽጎ ነው የሚገባው። ገና ምንም ምንድነው ስሙ ጥሬ እንትኑን ነው የሰማው። አሁን ቅድም ለዚያ ነው እኔ አሁን የጠየቅኩ የኔ እናንተ መስጂድ የት ነው ያልኩት ምንድን ነው፣ እኔ ኢትዮጵያ ውስጥ ብሆን ኖሮ የት ነው የምሰግደው የሚለውን ነገር ከወዲሁ ታሳቢ ማድረግ አለብኝ። የእኔ ምድብ የት ነው ብዬ ይሄን አላብራሩትም እነሱ። ስለዚህ ነገ የሆነ ነገር ቢፈጠር አንተ አንዋር መስጂድ ተገኝተህ ብትያዝ አሸባሪ መባል አይቀርም አይደለ? ያለውን እንትን ሊያደፈርስ ሲል በቁጥጥር ስር አውለነዋል አውለናቸዋል ነው። ስለዚህ ይሄ ነገር ለዚህስ ነገር እንትን ተበጅቶለታል ወይ? እነዚህ ሰዎች ይሄን ሲናገሩ እንዲህ አይነት ነገሮች እንደሚፈጠሩና ወይስ ይሄ ነገር እንዲፈጠርም ተፈልጓል ወይ? ሂሳብ አለው ወይ?
አዎ፣ አሁን እኮ እኔም ልልህ የፈለግኩት ነገር ምን መሰለህ፣ የጊዜ ጉዳይ ነው። እያንዳንዱን ነገር ወቅት ነው እንትን የሚለው ሁኔታዎች። ቅድም አንተ እንዳልከው ያለህ ስጋት ሙስሊም ወደ አንድ ቦታ ሄዶ በተለያየ መስጊድ ሲሰግድ የነበረ ሰው አይ በቃ በዚህ ቦታ ነው መስገድ ያለብህና ይሄ ያንተ ነው ተብሎ ለመመደብ በራሱ የሰውየው መታወቂያም ይሁን የተሰጠው ነገርም ይሁን ምንም ነገር የለም። ሰው ዝም ብለህ physically ውን አይተህ አይ አንተ እዚህ መስገድ የለብህም እዛ ነው ያንተ የምትለው የሚያግባቡ ጉዳዮች አሉ። ምክንያቱም እሱ ምን ይሁን ምን ይሁን አታውቀውም፣ የተለየበት ነገር ስለሌለ። ይሄ እኮ ከዚህ በፊትም የነበረ ነገር ነው። ለምሳሌ አንድ መንግስት አንተንም ወይም ደግሞ የተለየ አጀንዳ ያላቸው ሰዎች አንተን ለማጥቃት ሲፈልጉ የሆነ ነገር ያነሱና ህዝቡ ዘንድ ብዥታ ይፈጥራሉ። ህዝቡ ዘንድ አሁን እንደተፈጠረው አይነት ብዥታ ይፈጥራሉ። ይሄ የፖለቲካ አካሄድ ነው። ከዛ በኋላ የሚፈልጋቸውን ሰዎች select select እያደረገ እሱን የሚቃወሙትን ወይም ደግሞ በሚዲያም ይሁን በተለያየ አጋጣሚ እሱን attack የሚያደርጉ የሚገዳደሩትን ሰዎች ለቅሞ ያነሳቸው እንጂ ተራው ማህበረሰብ ጋር ወርዶ በተለይ ደግሞ አሁን በዚህ ወቅት ምርጫ ባለበት ወቅት ላይ አሁን ተራው ማህበረሰብ ወርዶ የተለየ ነገር አደርጋለሁ ቢል ራሱ የምርጫ እየጣለ እንዳለ ሊያውቅ ይገባዋል። የዚህን ያህል ወርዶ ሊያደርግ ይችላል። ቅድም ግን እንደነገርኩ figuratively መርጦ መንግስትን የተለየ ጫና ውስጥ ሊከቱት የሚችሉ ሰዎችን መርጦ elite ኦችን ብድግ ብድግ አርግተው የሆነ ነገር ሊያደርግ ይችላል። እሱንም ራሱ ለማድረግ በራሱ አሁን ጊዜው አይደለም። የመንግስት ወደዛ ደረጃ ሊገባበት የሚችልበት ጊዜ ላይ አይደለም ያለው። ችግሮች ይነሳሉ። አዎ ይነሳሉ። ዛሬም ነገም ይነሳሉ። ከዚህ በፊትም ሲነሱ ነበር። ሰዎች በመስጊድ ይጣላሉ፣ በተለያየ ነገር ይጣላሉ። አዎ ይሄ አጀንዳ ግን አሁን ላይ መነሳት የተፈለገበት ምክንያት ምንድን ነው ሲል ከዚህ በኋላ እንደዚህ አይነት ነገር ሊመጣ ስለሆነ በዚህ ነገር ላይ ተዘጋጁ ነው።
አዎ
አሁን ላይ ይከሰታል ለማለት አይደለም።
አዎ አዎ
ከዚህ በኋላ ሊመጣ ነው።
ትክክል።
ከዚህ በኋላ ለሚመጣ ነገር ምናልባት ወገባችሁን ጠበቅ አርግታችሁ እኛም ተቋም ነን፣ እኛም ኃይል አለን፣ እኛም አቅም አለን ብለው ለሚገዳደርህ ሰው እንድታሳይ ከዛ የተሻለ ነገር እንዳለ እንድታውቅና በዛ ነገር ላይ ዝግጅት ታደርግ ነው።
Future ነው።
ችግሮች ይነሳሉ። አዎ ከዚህ በፊትም ይነሳሉ። አሁንም መነሳታቸው የማይቀር ጉዳይ ነው። እነዛን ምክንያት አድርገው ግን የጸጥታ ኃይል ይሁን የተለያዩ ነገሮች ምናልባት የራሳቸውን በትር ሊያሳልፉ ይችላሉ። ገብቷል። ያንን depend አድርገው እንጂ እንደ መነሻ ሀሳብ ሆኖ depend focus አድርገውበት አሁን ላይ ያንን ነገር ያደርጉታል የሚል ከፖለቲካው ዘመን አንጻር ስናየው አሁን ላይ ያንን ያደርጉታል። ምክንያቱም ይፈልጉታል። መንግስት ራሱ ይፈልገዋል። ምርጫ ማሸነፍ ይፈልጋል።
አትራፊው ማን ነው ሀቢቢ?
ምናልባት ሀገር
አትራፊው ማን ነው?
አትራፊም አለ፣ እሱም አለ እንዴ በብዙ መልኩ ነው እንጂ ብዙ አይነት ሀሳብ ያለው ሰው አለ። ለምሳሌ እኮ ቅድም አልኩ elite ኦችን ወጣ ወጣ አድርገህ ከአንተ ተጻራሪ የሆኑ ሰዎችን ወጣ ወጣ አድርገህ በምትይዝ ሰዓት ላይ እነዛ ሰዎች የሚፈልጉትን ነገር አጀንዳ ያራምዳሉ። የሚፈልጉትን ነገር ግንባታ ይገነባሉ። እኛንን ተሰሚነት ያለን የሚል ህዝቡ ዘንድ ብዙ ነገር ያደርጋሉ። ስለዚህ ምናልባት እንደዚህ አይነት ነገሮች አሁን ሚዲያ ላይ የሚሳተፉ፣ ዜና የሚያደርጉ፣ የሚጽፉ፣ የሙስሊሙ ጉዳይ እንቅስቃሴ የሚያደርጉ ሰዎች select ተደርገው የሆነ ነገር ሊነሳ ይችላል። ለዚህ የኔ ሀሳብ ነው፣ ወላሁ አለም አላቅም።
እየተደረገም ነው ሀቢቢ።
የአንተም ሀሳብ የተለየ ሊሆን ይችላል።
በነገራችን አሌ ይሄ ነገር እየተደረገ ነው። ገብቶሃል? በመንግስት ደረጃ እንኳን ያዘጋናቸው የፌስቡክ አካውንቶች አሉ ተብሏል። በመንግስት ደረጃ ማለት ነው።
አዎ
እንግዲህ በዜና ደረጃ አካውንቶች እንዲዘጉ አድርገናል። ምክንያቱም የምታቀርበው proposal አለ። ገባ? ቅድም ለዚህ ነው አትራፊው ማን ነው ያልኩክ።
አዎ
ማን ነው በዚህ በኩል የሚያተርፈው የምልህ ህዝብ ነቅቶ ቅድም ባልከው መንገድ ማለት ነው። ህዝብ ይሄ ጉዳይ የጋራ ነው አጠቃላይ። አሁን ለምሳሌ እንበልና የግድቡ ጉዳይ የመንግስት ጉዳይ የሆነ አንድ የተናጠ የሆነ አንድ አካል ቢሆን ኖሮ የመስራት አቅምህም አይደለም ሀሳብህም በዛው ይዳፈን ነበር። ህዝቡ አሁን በግድቡ ዙሪያ ህዝቡ ያለው አቋም ምን አይነት ነው? የኢትዮጵያ ህዝብ አጠቃላይ ምንም ነገር ይኖርበት፣ ሀገሩ ጉዳይ ላይ ምንም ነገር ይኖርበት፣ በዘርም እንትን ይበል ይጨፍጨፍ፣ በዘርም በሃይማኖትም በሆነ ነገር ይበደልም፣ በዚህ ጉዳይ ላይ ግን የሆነ መስመር ላይ ስታመጣው የተለየ ሀሳብ የሚያቀርባለ የለም እኮ አይደለ? በውሃው ጉዳይ ላይ ማንም ሰው የተለየ አቅም የተለየ አቋም አልያዘም፣ እንደ ኢትዮጵያዊነቱ ማለት ነው። የፈለገ ይሁን ማለት ነው። ምንድነው የሆነው ታዲያ result ኡ? የአጥቂህ ወገን ወይም ደግሞ ይሄንን ነገር የሚፈልገው አካል አንተ ስትለያይ አይደል የሚፈልገው? ያችን ነገር እኮ የሚያገኛት እኮ በአንተ ልዩነት ነው አይደል? አንድ በመሆንህ ግን ክፍተት አጣና እስከ ዛሬ ድረስ ትግሉ ከማን ጋር ሆነ? ዓለም የሚያውቀው የህዝብ እንትን ሆነበት። ምክንያቱም ህዝቡ እኔ ነኝ ይሄን እያደረግኩ ያለሁት በራሴ በናምን ስላለ ለምን አይባልም። ገባ? ተበድረህ ከሆነ ብድር ይቆምብሃል ምናምን ነው። በዚህም ጉዳይ ላይ ደግሞ መጅሊሱ የኔ ነው ብሎ የማያምን ህዝብና ማለት ነው ወይም ደግሞ ለመጅሊሱ የኔ ነው ብሎ ተቀብሎ ለራሱነቱ ማረጋገጫ ግን የሆነ ነገር ያላደረገን አካል የሆነ ነገር ሲሆን አትራፊው እናውቃለን፣ የከፋፈለህ አካል ነው፣ ከውጭ ያለው አካል ማለት ነው። ምክንያቱም ተመችተኸዋል፣ በቃ ከዚህ በላይ መደላደል፣ ከዚህ በላይ ፍራሽ የለም፣ ተኝቶብሃል። ስለዚህ መንቃት ስትጀምር፣ መነቃነቅ ስትጀምር ነው የበለጠ አሁን አንተ እንዳልከው ዋጋ ምንከፍለው። ዛሬ ምናልባት በነጥብ በነጥብ እቺ እንደ መግቢያ አንገት ማስገቢያ የተደረገች ናት ነው አንተ እያልክ ያለው። ነገ የሚፈጠሩት ነገሮች ግን ከዚህ የባሰ ሊሆኑ ስለሚችሉ ህዝቡ በንቃት ወይም ደግሞ ያለውን ነገር ችላ ባለማለት ምንድን ነው እየተካሄደ ያለው የሚለውን ነገር ጉዳይ ብሎ እየመረመረ በደንብ እያደመጠ መጓዝ አለበት ነው አንተ የምትለው፣ እኔ በተረዳሁት መንፈስ ማለት ነው።
አዎ አሁን አንድ ነገር እስኪ አንድ ነገር ልንገርህ፣ ረጅም ሰዓት ወሰድኩባቸው።
ችግር የለውም። የሚደውል ካለ እናስገባቸዋለን።
የኢትዮጵያ ሙስሊም
ቆይታ ጥሩ ስለሆነ እሺ።
መርሐባ፣ የኢትዮጵያ ሙስሊም መሰረታዊ ችግሩ ምንድን ነው? እነዚህ ነገሮች ጥናት መደረግ አለባቸው። Detail የግንዛቤ እጥረት አለ። በፖለቲካው ዘርፍ፣ በኢልም ዘርፍ፣ በንቃተ ህሊና፣ በስነ ልቦና መሰል ይዘቶች ላይ መሰረታዊ ችግሮች ምንድን ናቸው የሚለው ማጤን ያስፈልጋል። አሁን ይህም ህዝብ አንድ ስነ ልቦናው ተመቷል። ስነ ልቦናውን ምንድን ነው የተመታው?
Share share እያደረጋችሁ ወንድሞች እህቶች፣ አይ ወንድሞችና እህቶችን share እንዲያደርጉ።
ይሄ
እሺ።
የበታችነት ስሜት አይነት ገብቷል። አሁን እኮ ወደው እኮ አይደለም። አሁን እንደዚህ ትልልቅ ቦታ ላይ ትልልቅ position ላይ ያሉ ሰዎች በመንግስት ደረጃም ላይ ይሁን በኢልም ደረጃ ላይ ያሉ ሰዎች ስነ ልቦናቸው ተመቷል። ይህን ስነ ልቦና መገርሰስ የሚችል ለዓሊሙ ኢልም ያስፈልገዋል። የተለየ ሊያነቃው የሚችል፣ ለፖለቲከኞችም ልክ እንደዚሁ ዲኑ ምንድን ነው የሚለውን ኢልሙን ወይም ደግሞ ትንሽ የሆነች ግንዛቤ ውስጣቸው ላይ እንዲኖር ሊያስችል የሚችል ነገር ያስፈልጋል። ስነ ልቦናቸውን መገርሰስ ያስፈልጋል። ትልቁ አሁን ችግር የስነ ልቦና ችግር ነው።
ትክክል።
እንደዚህ እንድታደርግ የሚያደርግህ እኮ ስነ ልቦና ወርዶ ጥገኛ እንድትሆን የሚያደርግህ፣ ከነሱ ውጪ አዛዥ ገልማጭ የለም እንድትል፣ ከነሱ ውጪ ፈራጭ ቆራጭ የለም እንድትል የሚያደርግህ ስነ ልቦና ነው። እኔ ማድረግ እችላለሁ፣ እኔ የተሻለ ነገር ማምጣት እችላለሁ ብለህ እንድታስብ የማያደርግ የፍርሃት ስሜት ውስጥ ላይ እንዲያደርግ የሚያደርገው ምንድነው? ስነ ልቦና ነው። ከዚህ በፊትም የነበሩ ችግሮች እንዲከሰቱ የሚያደርጋቸው የንቃተ ህሊና ችግርና ስነ ልቦና ነው። አብዛኛው ህዝቡ ንቃተ ህሊና ሴቶቹ ታፍነው ነው ወጥተው እንዲሰሩ፣ እንዲንቀሳቀሱ፣ ራሳቸው እንዲችሉ፣ ብልህ እንዲሆኑ አይደረግም፣ እንዲማሩ አይደረግም። ስለዚህ ይሄ በሆነበት ሰዓት ላይ ማህበረሰብን ልታነቃ የምትችል ሴት ባልተፈጠረበት ሁኔታ ላይ ልጆቿን በጥሩ ስነ ምግባር ኮትኩታ ፖለቲካ ዘመም ጠንካራ የሆነ ትውልድ፣ ኢልሙ ላይ ጠንካራ የሆነች ሴት እንድትፈጥር ባልተፈጠረበት ሰዓት ላይ ምን አይነት ትውልድ እንዲፈራ ነው የተፈለገው?
ትክክል።
ፈሪ ትውልድ።
አዎ።
ሴት ልጅ ነች፣ ራስ ነች። ከየትኛውም ነገር በላይ ሴት ልጆቻችን ጠንክረው የሚፈጥሩትን ህፃናት በስነ ልቦናቸው ጠንካራ እንዲሆኑ፣ ጀግና ልጆች እንዲሆኑ፣ በዲናቸው እንዳይደራደሩ፣ ህሊናቸውን እንዳይሸጡ፣ ለገንዘብ እንዳይገዙ፣ አንድነትን እንዲያጠነክሩና ስነ ልቦናቸው የተሻለ እንዲሆን ማድረግ የሚችሉ ሴቶችን በጓዳ ውስጥ ወሽቀን ዛሬ እኛ ወንዶች ሀይ ሀይ እንላለን። ምንም ነገር ለማንችል ነው። ስለዚህ detail መሰረታዊ ችግሩ ምንድን ነው? እንደዚህ አይነት የከሸፈ ትውልድ እንዲፈጠር ያደረገው ምክንያት ነው። ሴቶቻችን ዛሬ ማንን ነው እያገቡ እየወለዱ ያሉ? በየአዲስ አበባው ላይ የምናየው ዚና ቤቶች በምንድን ነው የተስፋፉ? ማናቸው እየሞላባቸው ያሉት? ሙስሊም ሴቶች ከነ ሂጃባቸው ገብተው ምን እየሰሩ ነው ያሉት? ስለዚህ መሰረታዊ ችግሮቻችንንም ለመፍታት የሚሆን ያለው ተጨባጭ ሁኔታ አሁን ወደ ተለየ አጀንዳ እየገባሁብህ አይደለም። መሰረታዊ ችግሮቻችንን እንደዚህ detail ነጥቀን ማውራትና መስራት ይገባል። መሰረታዊ ችግር አንደኛው ምንድነው? ህዝቡ ህዝበ ሙስሊሙ መስጂዱን ይወዳል፣ ደም ከፍሎበታል፣ ዋጋ ከፍሎበታል። ዛሬ አንተ ተነስ ውጣ ከዚህ ሲባል ማስቀረት መስገድ አትችልም፣ ማስቀረት አትችልም ሲባል እንደዚህ አይነት ግጭቶች ይነሳሉ። ይህን ተሞክሮ ደግሞ ባለፈው አቅሳ መስጂድ አይተናል፣ አንዋር መስጂድ አይተናል፣ አየር ጤና አይተናል፣ ብዙ ቦታዎች ላይ። እነዚህ ችግሮች በጊዜ ሂደት መፍታት እንዲቻል መነጋገርና ጊዜ መስጠት ያስፈልጋል። አሁን ወቅቱ ነው፣ አላለፈብንም፣ ጊዜ አለን። መንግስት ላቀረበልን መልካም የሆኑ ነገሮች ላይ እየተቀበልን፣ አይ መጥፎ ከሆነ slowly እያወገዝን ቀስ እያልን ውስጥ ለውስጥ የእኛን ስራ ማደራጀት እንዲቻል አሁንም መነጋገር ያስፈልጋል። አሁን ትልቁ ጉዳይ ምንድን ነው? የመሪዎች ችግር ብቻ ሳይሆን በዙሪያው ያሉ ሰዎችም የእርስ በርስ የመግባባት፣ አሁን ሰለፍይ ነኝ ብትልም ሌላም አይነት አመለካከት ብታመጣ የሀሳብ ልዩነቶች አሉ በውስጡ። በድርና እኔ የምናስበው የተለያየ ነው። ሌሎችም ሰው አሁን በኡስታዞች ደረጃ በራሱ የተለያየ አይነት ሀሳብ ይታያል ከዚህ በፊት ማለት ነው። ስለዚህ እነዚህ ነገሮች ወደ አንድነት ሊያመጡ ራስን ከዲኑ ትግል ላይ ራስን የማሸሽ፣ እኛ ጨርሰናል፣ ኃላፊነት ሰጥተናል የሚል አይነት ችግሩ ግን አሁንም ይኸው እየመጣ ነው። አሁንም አይን አውጥቶ እየመጣ ነው።
ድጋሚ ለሌላ አዲስ ትግል እንዘጋጅ እየተባለ ነው። ድጋሚ ለአዲስ ሞት እንዘጋጅ፣ ድጋሚ ለአዲስ ስደት እንዘጋጅ እየተባለ ነው። እዛ ጋር ባለመግባት የተካሄደበት ነው። ስለዚህ አሁንም ቢሆን ጊዜው አላለፈም። በርከት ብለን ጠንካራ ሆነን ገፍተን በመሄድ ችግሮችን በፍቅርና በመቻቻል ማስፈጸም እስካልተቻለ ጊዜ ድረስ የሀሳብ ልዩነቶች ጎልብተው መምጣታቸው አይቀርም። ሰው ደግሞ ስሜት ተከታይ ነው። በድር የሆነ ነገር ይዞ ከሄደ እሱን ተከትሎ የሚሄድ ነው እንጂ ለምን ብሎ ቆም ብሎ አስቦ የሚሄድ አይደለም። ሙስሊምም ቢሆን በራሱ ኢማን አለው ብለህ የምትለው፣ በጣም ለአላህ ፍጹም ተገዢ ነው ብለህ የምትለው በራሱ የሆነ ስሜት አለ። ሰው ነው፣ ገብቷል። ሰው ስለሆነ እዛ ጋር የተበላሸ ነገር ሲያይ ለመቃወም ነው እንጂ የሚሄደው በምን አይነት ሂክማ ላስተካክለው የሚል አይነት ግንዛቤ አይኖረውም። ማለት በዛ force አይመጣም። በዛ አይነት slow motion መጥቶ detail ዝቅ ብሎ አንተን የተሻለ ደረጃ ለማድረስ የሚሄድበት አቅጣጫ ሁሉም በራሱ ስሜት ነው፣ በራሱ ቦይ ነው የሚፈሰው። ስለዚህ ወደ አንድ አቅጣጫ ለመፍሰስ የሚያስችለው ወደ አንድ አቅጣጫ ከፈሰሰ በኋላ ሁሉም ትክክለኛ የሆነ አመራር ሲያገኝ ወደሚፈልገው አቅጣጫ ቢፈስ ችግር የለውም። Flow ከአንድ ቦታ ስለሆነ የሚመጣው። ስለዚህ የኔ አባባል አሁን ቢሆን ጊዜ አለን። ወደፊት የሚመጡ ነገሮች አሁን አዲስ አበባ ላይ ይሁን በተለያየ ቦታ ላይ የተሰጠው መግለጫ ሀቂቃ ነው የምነግርህ፣ ምንም ችግር የለውም። አሁን ሱፍያውም ሰለፍያውም የተለያየ አህባሹም አንድ ቦታ ላይ ገብቶ ዙሁሩን አስሩን ሰግዶ ጁማውን ሰግዶ ችግር የለበትም። ጉዳዩ ግን ከዚህ በኋላ ለሚመጣው አጀንዳ ተቀርጾ እየተሰራ ከዚህ በኋላ ለረመዳን ምንም ችግር አይፈጠርም።
Okay okay።
ችግር የሚፈጠር ግን የሚችለው ቅድም እንዳልኩ ልክ እንደዚህ አንዳንድ ሰዎች አሉ፣ በተንኮልም በመንግስትም አካል ይሁን ከመንግስትም አካል ውጭ ይሁን ለመተናኮል የሚመጡ፣ ብጥብጥ ለማስነሳት የሚመጡ፣ ገብቶሃል አይደል? ከዚህ በፊት ኢህአዴግን ታስታውሳለህ። የሆነ ሲቪል የለበሱ ሰዎች ይመጡና አንተ ነገር ይፈልጉሃል፣ ይገፈትሩሃል፣ መንገድ ይዘጉብሃል፣ ስትሰግድ ምንጣፍ ያነሱብሃል። በቃ አንተን ይፈታተነዋል። የሆነ ጸብ እንድታስነሳ የሆነ ነገር እንድታደርግ እነዚህ ነገሮች መከሰታቸው አይቀርም። አሁንም በእነዚህ depend ሆነው ነው የሚፈልጉትን ነገር የሚያካሂዱት እንጂ እንደ ህግ ተይዞ ይሄ ሱፍያ እዚህ ጋር ብቻ መስገድ አለበት፣ እዛ ጋር ሰለፊያ ብቻ መስገድ አለበት ተብሎ እንደ ህግ ተይዞ የሚቀርብ ነገር አይኖርም። ህዝቡም ብዙ ጊዜ እንደዚህ አይነት ተቀባይነትን ይዞ አያስኬድም። ምክንያቱም የኑሮ ውድነት ጭንቅላቱን አዝሮታል። እንዴት ብሎ ልኑር፣ እንዴት ብዬ ልብራ፣ እንዴት ብዬ ላፍጥር የሚል አመለካከት እንጂ ያለ።
እኔ እኔ አለ አዎ አለ።
እሺ።
እኔ እዚህ ጋር ምንድን ነው እኔ ለማለት የምፈልገው ምንድን ነው?